ስለዚህ አላህ ልጅ የማይወልድበት ምክንያት በሁለት ምክንያት ነው። Look፣ ልጅ የለውም ሲል አላህ ከባህሪው ልጅ ስለሌለው ሳይሆን በሁለት ምክንያት ነው ልጅ የማይወልደው አላህ ወይንም ልጅ የሌለው። አንደኛ ሚስት ስለሌለው፣ ኢብኑ ተይሚያ እንዳለው አንድ ነው፣ companion የለውም፣ ጓደኛ ፍቅረኛ የለውም። በዛ ምክንያት ልጅ የለውም ማለት ነው። ሁለተኛ ደግሞ ድፍን ነው፣ ማስወጫ የለውም። So ልጅ እንዲወለድ ደግሞ የወንድ የዘር ፈሳሽ መውጣት አለበት። ስለዚህ አላህ ደግሞ ድፍን ነው፣ ማስወጫ ማስገቢያ የለውም። ምን አይነት lame የሆነ ሰውኛ አስተሳሰብ እንዳላቸው ለአምላክ እንኳን ከዚህ መረዳት ትችላላችሁ። የግዴታ አሁን የሚያውቁት እነሱ ልጅ ሲባል፣ መውለድ ሲባል ወንድና ሴት ግንኙነት አድርገው እንደሚወለድ ብቻ ነው የሚያውቀው። የአምላክን እሳቤ እንደዛ ነው የሚረዱት። ልክ በሰውኛ እሳቤ ለአምላክ አስቦታል ማለት ነው። የግዴታ እኔ ልጅ እንዲኖረኝ አንዲቷን ቆንጅዬ ማግባት አለብኝ፣ እንደዛ እንደዛ ነገር፣ so አለበለዚያ ልጅ ሊኖረኝ አይችልም ላጤ ከሆንኩኝ። የግዴታ አላህ ልጅ እንዲኖረው ቆንጆም ሆነች አልሆነች ብቻ ምን ታስፈልገዋለች? ሚስት ታስፈልገዋለች። ኢብኑ ተይሚያ ነው ያለው። ያለ ሚስት አይወልድም። ሚስት ብቻ አይደለም ደግሞ ሚስት አግኝቶም እንኳን ድፍን ነው፣ የዘር ፈሳሹ ማውጫ የለውም ይልሃል የአንተ ታላቁ ሙፈሲር። ለዛ ድፍን ስለሆነ ፈሳሽ ማውጣት ስለማይችል መውለድ አይችልም። Sorry፣ አምላክን በእንደዚህ ደረጃ የምትረዱት። ማሜ እንኳን ደህና መጣህ። ማሜ ሰላም ነው?
አቤት አቤት፣ ሰላም ነው።
ይሰማል። እንዴት ነህ?
አለሁ። ሰላም ነው።
አለን። ሙስሊም ነህ?
አዎ።
መልካም። ሺያ፣ ሱኒ፣ ሀባሽ የትኛው? ከዋሃብያ?
ሙስሊም አህለል ሱና ወል ጀማዓ።
እሱን ሌሎቹም ይሉታል እኮ።
አንድ ነገር የምነግርህ ይሄንን እንትን ያለው ኢብኑ ተይሚያ አይደለም። ሲቀጥል ደግሞ አንተ ለምሳሌ ሁሱ አለበት፣ እነ ወሂድ አሉበት መግባታቸው ወይም ደግሞ እነሱ
ማስታወቂያ መስሪያ ቤት ሳይሆን ምላሽ ካለ ትመልሳለህ። ኢብኑ ተይሚያ ነው ያለው። ሸካል እስላም የምትለው አንብበው እስቲ፣ ማን ይላል? አንብበው እስቲ አንብብ።
አስፋው አስፋው።
ያው ይታያል።
እሺ፣ ማን ነው የጻፈው?
አንብበው፣ ማን ይላል?
እኮ ኢብኑ ተይሚያ said ይላል። እሺ፣ said ይላል።
ስለዚህ ኢብኑ ተይሚያ አይደለም ያለው አትበለን። ስለዚህ አላህ አሁን ጥያቄውን አዳምጥ፣ ጥያቄውን አዳምጥ።
አዲስ
አላህ ልጅ እንዲኖረው ምን ያስፈልገዋል?
በመጀመሪያ አንድ ጥያቄ ልጠይቅህ።
ጥያቄው መልስና ትጠይቀኛለህ።
ሐዲስ ሶሂህ ዶኢፍ የሚባል አለ። እሱን ታውቃለህ?
አላህ ልጅ እንዲኖረው ምን ያስፈልገዋል?
እሱ ልጅ የለውም፣ አይወልድም፣ አልወለደም፣ አልተወለደም።
ልጅ እንዲኖረው
በቃ ቁርአኑ እንደዛ ነው የሚለው። ገብቶሃል? ተፍሲሩም እንደዛ ነው አይደል?
ያልወለደበት ምክንያት ለምንድን ነው?
ቁርአንን የጻፉት ሰሃቦች ናቸው። ገብቶሃል? የተረጎሙትም እነሱ ናቸው ሰሃቦች ማለት ነው።
አልገባኝም። ክርስቲያን ቁርአንን የጻፈው ክርስቲያን ይሆናል። ቁርአንን የጻፈልህ ለነቢዩ እኔ ከጻፍኩት ውጭ ነቢይህ ምንም አያውቅም። ስለዚህ ተረት ተረት ሲጽፍልህ ቆይቶ ክርስቲያን ሆኗል። ስለዚህ እሱም ሰሃባ ነው እያልከኝ ነው?
ማን ነው ማን?
ለነቢይ ቁርአን የጻፈ ክርስቲያን ሆኗል። እኔ የጻፍኩለትን እንጂ ሙሐመድ ምንም የሚያውቀው ነገር የለም ብሎ ክርስቲያን ሆኗል።
መረጃ አለህ? እሱ አሳየኝ።
እስልምና ለቀህ ትወጣለህ ባሳየህ?
አዎ።
እስልምና ለቀህ ትወጣለህ?
አዎ።
ኢለላህ።
በሽር ምን አባ ነው የምረብሸው? እስልምናን ለቅቄ እወጣለሁ ብሏል። ምን አዳምጡ። ቁርአንን የጻፈለት ሰውዬ ለነቢዩ ክርስቲያን እንደሆነ ባሳየህ ድገመው፣ ክርስቲያን ትሆናለህ?
ቁርአንን የጻፉት ሰሃቦች ናቸው አይደል?
ቁርአንን ለነቢይ ሲጽፍ የኖረው የነበረ ሰውዬ ክርስቲያን እንደሆነ፣ ነቢዩ ምንም አያውቅም እኔ ከጻፍኩለት ውጭ እንዳለ ባሳይ ክርስቲያን ትሆናለህ? አዎ ብለሃል። ትስማማለህ? አሁንም?
አዎን አሳየኝ አልኩህ እኮ፣ መረጃውን አሳየኝ።
Thank you። ክርስቲያን ቀጥል፣ አንብበው አሁን። ሳሂህ አልቡካሪ 36 17። Narrated አነስ፣ አነስ እንደተረከው፣ there was a Christian who embraced Islam and read Surah Al-Baqarah and Al Imran, and he used to write for the Prophet. Later on, he returned to Christianity again, and he used to say, "Muhammad knows nothing but what I have written for him." አንድ ክርስቲያን ነበር። ለሙሐመድ ምን ቁርአንን የሚጽፍለት፣ I mean በቀራንና ሱረት አል ኢምራንን የሚያነብ የነበረ፣ ይጽፍለት የነበረ ቁርአን ለሙሐመድ። ከዛስ ወደ ምን መጣ? ወደ ክርስትና መጣ። ከዛስ and he used to say, "Muhammad knows nothing but what I have written for him." ሙሐመድ ምንም ያውቀው ነገር የለም እኔ ከጻፍኩለት ውጪ አለ።
ምንድን ነው ታዲያ? እንግሊዘኛውን በደንብ ተርጉመው መጀመሪያ። እሺ።
ለሙሐመድ ሲጽፍለት የነበረው ቁርአንን ወደ ክርስትና መጥቷል አልመጣም?
ምንድን ነው የሚለው? ይሄ ትርጉሙ ምንድን ነው? እንግሊዘኛውን ልንገርህ፣
ወደ ክርስትና መጥቷል አልመጣም? ቁርአንን የጻፈለት ለሙሐመድ ቆይ።
እንግሊዘኛውን ካላግባቡ እየተረጎምክ ሰዎችን አታጭበርብር።
ምንም አላግባብ አይደለም። ሙስሊም የሆነ ክርስቲያን ነበር። አዳምጥ። ሙስሊም የሆነ ክርስቲያን ነበር። እስልምናን ተቀብሎ ነበር። በቀራን ያነብ ነበር። ኢምራንን ያነብ ነበር። ከዛ ለነብይ ቁርአን ጻፊ ነበረ። ከዛስ ሙሐመድ እኔ ከጻፍኩለት ውጭ አንዳች የሚያውቀው ነገር የለም ብሎ ወደ ክርስትና መጥቷል አልመጣም?
እሺ፣ የሰሃባውን ስም እስኪ ንገረኝ።
መጥቷል አልመጣም? ሐዲስን አንብብና ተርጉምልን።
ምንድን ነው አንተ እንግሊዘኛ ብቻ ነው የማነበው እያልክ ነው።
ምንም በፈጣሪ ስም የለም።
ትርጉሙ ይሄ ምንድን ነው?
Go ahead፣ አንብብና ተርጉመው። አንብብና ተርጉመው። አንብብና ተርጉም።
አነባለሁ፣ ተረጉማለሁ፣ መረጃ አሳያለሁ ብለህ ከፍተሃል።
ይኸው አሳየው እኮ፣ ይኸው አሳየው።
በአማርኛ እዚህም የሚያዳምጡ ሰዎች አሉ። በቃ እንትን በላ።
ትክክል አይደለም ትርጉምህ ካልከኝ አንብብና ተርጉመው።
መጓዝ አይደለም፣ ገብቶሃል?
ትክክል አይደለም ካልከኝ አንብብና ተርጉም።
እዚህ የማያውቁትን ገብቶሃል?
አታልቅስ፣ አታልቅስ፣ አታልቅስ። Record ኡ ነገ ይወጣልሃል።
No።
ቆይ ቆይ፣ record ኡ ነገ ይወጣልሃል።
አላለም።
አታልቅስ። ለነብይህ ቁርአንን ሲጽፍለት የነበረው ሰውዬ ሙሐመድ እኔ ከጻፍኩለት ውጭ ምንም አያውቅም ብሎ ወደ ክርስትና ተመልሷል አልተመለሰም? አልመጥቷል አልመጣም? አንተ ራስህ ተርጉምልን፣ አንብብ። ሙሐመድ እኔ ከጻፍኩለት ውጭ አንዳች አያውቅም ብሏል። Muhammad knows nothing but what I have written for him ምን ማለት ነው? ምን ማለት ነው? ተርጉምልኝ። ይሄንን ምን ማለት ነው? ሙሐመድ stuck አድርገሃል። Mute ን አንስተሃል። ቀጥል፣ ድምፅህን አሰማ። ክርስቲያን ሆናለሁ ብለህናል። ለሙሐመድ የጻፈለት ቁርአንን ክርስቲያን ከሆነ እኔም ክርስቲያን ሆናለሁ ብለሃል። ተርጉም።
ለምን ነው ክርስቲያን መሆንልህ?
ምክንያቱም ውሸታም፣ ቀጣፊ፣ ሐሰተኛ የነቢይ ተከታይ ስለሆንክ አትሆንም። ምክንያቱም ቅድም የተናገርካትን ቃል ታጥፋለህ። ካላጠፍክ ይህንን አንብብና ተርጉም።
አንተ ነህ በድፍን ሰዎችን አታጭበርብር።
እሺ፣ አንብብና ተርጉም።
ያለበት ግባ። ወንድ ጀግና ነህ።
አንብብና ተርጉም።
እስኪ ወሂድ ያለበት ግባ፣ ወሂድ ያለበት ግባ፣ ገብቶሃል?
አንብብና ተርጉም። አንብብና ተርጉም። አንብብና ተርጉም። አንብብና ተርጉም። ትሽ አንብብና ተርጉም።
ሁሱ አለበት።
እዚህ ማስታወቂያ ሰሌዳ አይደለም እዚህ የተለጠፈው። በሰው ጭንቅላት ነው እንዲ አንተ የምታምነው እምነትህን። አንብብና ተርጉም።
Mute አታርግና ማለት ነው። ገብቶሃል? ደንቆሮ ነህ እንጂ ሲጀመር።
በቃ እሺ። እሺ፣ ከሰሩን አይሻልም? ከሰሩ ትሆን አይሻልም?
ደንቆሮ።
አጎቴ አሁን ይሄ ሰውዬ አሁን እኔን ደንቆሮ ይላል። እንዲህ ማስረጃ አንጥቼበት እስልምና እንዲህ ነው።
አታውቅማ።
እስልምና እንዲህ ነው። አጎቴ sorry ስላስወጣው ያስወጣው ምክንያቱም አንተ አዲሱ ገብቶሃል። ወንድም ሊመታ እንደሆነ ስለገባ ምንድን ነበር ያልከው? ሱብሃን አለ ሱብሃን አለ ደንግጦ ማለት ነው። ወንድም እንደተበላ ገብቶሃል።
አይ።
እሱ ዋብያ ነው።
አዎ። እኔም እንደዛ ነው።
አይዞህ አትደንግጥ።
እሱ እንደዛ ማለቱ ገርሞ እኮ ነው። በእሱ ነው የታወስኩት እኔ።
So ይሄ ሰውዬ ይሄ ወንድም እኔን አሁን ደንቆሮ ይለኛል መልሶ። ይሄ እንግዲህ እንደዚህ አይነት ጭንቅላት ያላቸውም አሉ። Anyways ተማር።
አንተ እንዲህ አይነት ነብይ ትከተላለህ ትላለህ።
ከስር ሆነህ tap tap እያደረግህ ተማር። ከስር ሆነህ tap tap እያደረግህ ተማር። አይ አንተን አይደለም እሱን አልኩህ።
ለእኔ የተናገረኝ
እባክህ ከስር ሆኖ ይማር። ምንም ያውቀው ነገር የለም። እኔ ሰው ምንም ሳያውቅ መልሶ ሰዎችን attack ሲያደርጉ እኔ ይገርሙኛል። ከድንቁርናችሁ ውጡ ቅድሚያ። Anyways ወደ topic ኡ ተመለስና ካሊድ እንኳን ደህና መጣ። Okay።
አንዴ።
ሰላም ነው ካሊድ?
አሎ፣ አንዴ ጠብቀኝ።
አለን። እሺ ካሊድ የሚለው ስም በፊት በጣም ወደው ስም ነበር። በጣም ደስ ይለኝ ነበረ እና የሆነ ሰዓት ላይ የሰው ጭንቅላት እንደበላ ምናምን ነገር ሳነብ ቀፈፈኝ። በጣም ኃይለኛ ነው፣ by the way ተዋጊ ነው እና ለማስፈራራት ሌሎቹም ብሎ ጦር ሜዳ ላይ አንገታቸውን ቆርጦ ቀቅሎ ነው የበላው፣ ጭንቅላታቸውን ማለት ነው። ጭንቅላት ቀቅሎ እንደበላ ሳቅ ስሙ ሳየው ራሱ የሆነ ያ ነገር ይመጣብኛል። እና ኃይለኛ ተዋጊ ነው። በጦርነት ላይ በጣም ጨካኝ የሚባል እንግዲህ የነቢዩ ሳባ ነው። ለሙስሊሞች ኃይለኛ የሚመኩበት ነው እና አንገት አርዶ ቀቅሎ የበላ ነው።
By the way ነብዩ በጣም ነው የሚኮራበት።
እ?
ነብዩ በጣም ነው የሚኮራበት። በቃ የአላህ ምርጡ ፍጥረት ብሎ መስክሮለታል እኮ መጀመሪያ።
ያ ታሪኩን ረሳሁት። አሟሟቱ እሱ በአሰቃቂ በኋላ ነው፣ በአሰቃቂ ነው አይደል የገደሉት? በራብ መሰለኝ የገደሉት እሱ ራሱ።
በረሃብ በረሃብ ነው የሞቱት።
በረሃብ ነው።
በረሃብ ነው የሞቱት። ያ ጦር ሜዳ እባካችሁ ውሰዱኝ ተጋድዬ ልሙት እያለ አትወጣም ብሎ ዑመር ነው ከስልጣኑ አወረደውና
ምግብ ከልክለው ነው የገደለው መጨረሻ። ያ ምግብ ከልክለው ነው የገደሉት።
እሱ እንትን ሸሂድ መሆን ነበር የፈለገው ጦር ሜዳ ሄዶ እዛ ጀነት 40 72 ለማግኘት በረሃብ ገደሉት።
እንትን እኮ ነው፣ ቅናት እኮ ነው። አስቀድሞ ለእንትና ጦር ተዋጊ ስለነበረ ይህንኛው ካሊፋ ሲመጣ ደግሞ ቅናት በራብ ገደለው ማለት ነው። Anyways ግን ኃይለኛ በጦርነት ላይ ኃይለኛ ተዋጊ እንደሆነ ይነገርለታል። በጣም ኃይለኛ ነው እና ኃይለኝነቱን በዛውም ለመግለጥ ለማስፈራራት እኮ ነው ቀቅሎ ይበላቸው። Anyways አብዶ ኑር እንኳን ደህና መጣ። አብዶ ኑረዲን።
እንኳን ደህና ቆያችሁ። እንዴት ነው?
ሰላም ነው? እንዴት ነው?
ወይ ሰላም ነው? እንዴት ነው?
አለን። ዛሬ ስለ ልጅ እያወራን ነበረ። አላህ ልጅ የለውም የሚለው ላይ አላህ ልጅ የሌለው ለምንድን ነው በሚል topic እየተነጋገርን ነበር።
አዎ፣ እያዳመጥኳችሁ ነው።
ያ ምትለዋለን እሱ ላይ ምትለዋለህ ያው ታዳምጣለህ።
አዳምጥና መሀል ላይ ገብቼ አስተያየት እሰጣለሁ።
እሺ፣ okay፣ ልብ በሉ የእንትናን ጀለሌንና አንዴ ክፈተውና check አድርገው እስኪ። አላህ ቢፈልግ ከማን ሊወልድ ይችላል ይላል። አንዴ check አድርገው። የባህሪ ጉዳይ ሳይሆን just እኔ አሁን ለምሳሌ ሚስት የለኝም። ሚስት ስለሌለኝ ልጅ የለኝም። ልክ እንደዛ ነገር ነው ያደረጉት። So የክርስትናውን concept ከነ እስልምናው አልተረዳውም፣ ሙሐመድም አልተረዳውም። ምክንያቱም እኛ ፈጣሪ ሚስት አግብቶ ወሲብ አድርጎ እንደዚህ የሰውኛ እንደዚህ አይነት ሎቱ ስብሐት አንናገርም ብለንም አናውቅም። ልጅ ስንል እንደዛ አይደለም። የባህሪ ልጅነትን ነው እኛ እያወራን ያለ ነው እንጂ እንደዚህ ሁለት አካላት ተጣምረው እንደዚህ እንደዚህ ይሄ ሰውኛ ነው፣ ሰዎች ነው የሚያደርጉት። እንደዛ እንደዛ ብለን አንልም። ለዚህ ነው ሙፈሲሮቻቸው አላህ ቢፈልግ ከማን ይወልዳል ይሉናል? ከሁር ላይኖች አይባልም። ሲጀመር ፈጣሪህን ከፍጡር ጋር ከፈለገ just ወሲብ አድርጎ ይወልዳል ብለህ መፈሰር በራሱ በጣም የሚያስቅ ነው። ልክ ኢብኑ ተሚያ የወንድ እንደዚህ የሆነ እንደዚህ ዘር ፈሳሹ ፈሶ ምናምን ብሎ እንዳስቀመጠው ማለት ነው። እንደዚህ አይነት አስተምሮ እኛ የለንም። ይሄ ስህተት የሆነ አስተምሮ ነው።
ይሄ የተሳሳተ ነው። እኛ ልጅ ስንል፣ ወልድ የአብ ልጅ ነው ስንል ቃሉ እንደመሆኑ፣ ቃሉ ከሱ የሚወጣ እንደመሆኑ ቃሉን ምን ብለን እንጠራለን? ልጅ ብለን እንጠራለን። ቃሉን ልጅ ብለን እንጠራለን እንጂ እንደዚህ ልክ እንደ ሰውኛ ሶስት ሶስት ሰዎች እዛ ጋር ቁጭ ቁጭ ያሉ ብለን አናምንም። ሶስት አካል ስንል ልክ እኔ ያለው፣ ክርስቲያን አለ፣ ሜሪና አለች። እንደዚህ ፈጣሪ ሶስት እንደዛ ጋር ቁጭ ቁጭ ያሉ ናቸው ብለን አናምንም እኮ። ቃሉን ነው ልጅ ብለን የምንጠራው። ፈጣሪያችን ቃል አለው። ቃሉ ግን አካላዊ ነው። እንደኔና እንደናንተ ንግግር አይደለም። ቃሉ ከሱ የሚገኝ፣ ከሱ የሚወጣ ነውና ልጅ ብለን እንጠራዋለን። ህይወት አለው። የባህሪ ህይወቱን ደግሞ መንፈስ ቅዱስ ብለን እንጠራዋለን እንጂ ልክ እንደዚህ ሶስት ሰዎች እዛ ጋር ተነጣጥለው ቁጭ ቁጭ እንዳሉት እንደዛ ሶስት አካል ስንል እንደው ሶስት ሰዎች እንደዚህ ቁጭ ቁጭ ያሉ ብለን አይደለም የምናምነው። እኛ ልጅ ስንል እኛ ቃሉን ነው እንጂ የሆነ ከጊዜ በኋላ ሁለት አካላቶች ተገናኝተው ከዛ ሶስተኛ አካል እንደዚህ የወለዱ ብለን አናምንም። ስህተት ነው። እንደዛ ብለን ስለማናምን ማለት ነው። ክርስቲያን ሄድ ቀጥል አንብበው። አላህ ቢፈልግ ከማን ዘንድ ልጅን ይይዛል? ከእኛ ዘንድ ይይዛል ይላል። እኛ የተባሉት እነማን ናቸው?
ያ ምን ይላል መሰላችሁ? ሱረቱል አንቢያ ቁጥር 17 ላይ መጫወቻን በዚህ መጫወቻ ነው የሚላቸው። የሚገርመኝ ነገር እነዚህ ሚስትና ልጅ ተብሎ የተገለጹትን ማለት ነው መጫወቻ ነው የሚላቸው። ተፍሲሩ ደግሞ ጊዜ ማሳለፊያ እና ምን ይላል? መጫወቻን ወይም ሚስትንና ልጅን ልንይዝ በሻን ኖሮ ከእኛ ዘንድ በያዝነው ነበር ይላል። ከየት? ከእኛ ዘንድ። ከእኛ ዘንድ የተባሉት እነማን እንደሆኑ ልንገራችሁ። ምን ይላል? Then Allah revealed the following when they said that the angel are the Allah's daughter። ይሄን የቁርአን አንቀጽ ያወረደው ኢብን አባስ እንደሚነግረን ምን ይላል? አላህ መላእክቶቹ የእሱ ልጆች ናቸው ሲሉት ነው ያለ። ምን ይላል? If we had wished to a pastime፣ pastime by the way ጊዜ ማሳለፊያ ማለት ነው። የሆነ ጊዜ መደበሪያ፣ የሆነ ሲደብራችሁ ምናምን ነገር እስኪ ወጣ ብዬ ደግሞ ዘና ልበል ምናምን የምትሉበት ሰዓት አለ አይደለ? እንደዛ ብፈልግ ኖሮ፣ ጊዜ ማሳለፊያ ብፈልግ ኖሮ አለ አላህ ሲናገር፣ if we wished to have a daughter and it is said that this means if we wished to have a wife፣ ወይም ደግሞ ሚስት ብፈልግ፣ ጊዜ ማሳለፊያ የሚላት ሚስቱን ስለሆነ፣ and it is said that means if we wished to have a children፣ ወይም ደግሞ ልጅ ብፈልግ ኖሮ፣ ልጅንም እንደ ጊዜ ማሳለፊያ፣ we could have found it in our presence፣ እኛ ጋር ካሉት በያዝን ነበረ። እነሱ እሱ ጋር ያሉት፣ አላህ ጋር ያሉት እነማን ናቸው? From among the maiden of paradise፣ የጀነት ሁር አላይኖች ተብለው የሚጠሩት ማለት ነው። እነሱን እንደ ጊዜ ማሳለፊያ፣ እንደ መጫወቻ እንይዝ ነበረ። ሚስትና ልጅ by the way ጊዜ ማሳለፊያ መጫወቻ አይደለም። እኔ እንዴት እንደሆነ እንዴት እንደተረዳው ባላቅም ማለት ነው። ስለዚህ እነዚህ ገነት ካሉት ከፍጡራን እይዝ ነበር ብሎ ይናገራል። እነዚህም ፍጡራን ካልያዘ ልጅ መውለድ አይችልም አላህ። አማር አለ፣ አማር ወይም አንዋር።
አመትኩኝ ነው።
መልካም፣ እዚህ ላይ የምትለው አለህ። አላህ የባህሪ ልጁን ቃሉን ልጁ ብላችሁ መጥራት ትችላላችሁ። ለምሳሌ ቃሉን ቁርአንን ያላህ ቃል ነው ብላችሁ ታምናላችሁ አይደለ?
አዎ።
ቁርአንን ያላህ ቃል ነው ስትሉ ያላህ ቃል ፍጡር ነው?
አሀ።
እ?
የአላህ ቃል።
አላህ ከአላህ ማለት ፍጡር ነው ማለት ቃል ፍጡር እንዴት ይሆናል?
አይደለም።
ስለዚህ ያላህ ቃል ቁርአን ያላህ ቃል ነው። መልካም፣ ከለማላ ብለህ ታምናለህ። ቃሉ ደግሞ ያላህ ቃልን የያዘው ቁርአኑ ፍጡር ነው አይደለም?
ፍጡር ነው። አላህ የላከው አላህ
ፍጡር አይደለም።
ማለት እኔ ብዙ እውቀቱ የለኝም፣ ግን አላህ እንትን ያለው መሰለኝ።
ቁርአን ፍጡር አይደለም።
አላህ የላከው ፍጡር አይደለም፣ እንደኛ ምናምን ፍጡር አይደለም፣ ግን ቃሉ ነው፣ የአላህ ቃል ነው።
ያላህ ቃል ፍጡር ይሆናል?
ከምን አንጻር?
አይሆንም።
Look፣ ያላህ ቃል ፍጡር ነው ካልክ ምን ያመጣብሃል መሰለህ አንዋር? ፍጡር የሆነ ነገር ሁሉ የጀመረ ነው አይደለ? ፍጡር የሚባለው የሆነ ሰዓት የጀመረ ማለት ነው አይደለ?
ትክክል።
አየህ፣ ፍጡር ነው ያላህ ቃል ካልከኝ የሆነ ሰዓት ጀምሯል ቃሉ እያልከኝ ነው። Which is የአንተ ቃል አሁን ከአንተ ስትወለድ ነው የሚጀምረው እንጂ አንተ ሳትወለድ ቃልህ የለም አይደለ?
አዎ።
ስለዚህ ያላህ ቃል ፍጡር ነው ካልከኝ አላህ ፍጡር አይደለም አይደለ?
አላህ ፍጡር አይደለም።
ሁሉን የፈጠረ እሱ ነው። ቃሉ ግን ፍጡር ነው ካልከኝ አላህ ላይ ፍጡር የሆነ ነገር አለ እያልከኝ ነው። አንድ በል፣ አላህ ላይ ፍጡር የሆነ ነገር አለ እያልከኝ ነው። አንድ በል። ሁለተኛ የጀመረ ነገር ነው ተባብለን ተስማምተናል። ፍጡር ነገር ሁሉ የጀመረ ነው። የሆነ ሰዓት የጀመረ ነው። ፍጡር ማለት መቼም የጀምር ብቻ የጀመረ ነው ፍጡር የሆነ ነገር። ስለዚህ ቃሉ ፍጡር ከሆነ ቃሉን ከመፍጠሩ ከመጀመሩ በፊት ቃሉ አላህ ቃል አልነበረውም። ቃል ከሌለው ደግሞ ዲዳ ነው የሚል ያስጨብጥባል። ቃል የለውም አላህ። ቃሉን ከመፍጠሩ በፊት አላህ ቃል አልባ ዲዳ ይሆናል ማለት ነው። እንደዛ ብለህ ታምናለህ?
እኔ እውቀቱ ብዙም ስለሌለኝ እንደዚህ ነው ብዬ መመስከር አልችልም። እኔ ግን በአላህ አንድነት አምናለሁ። አላህ አይወልድም አይወለድም። አላህ እውነተኛ አምላክና እውነተኛ ፈጣሪ እንደሆነ አምናለሁ።
ያ አሁን እዚህ ጋር ነው እንትኑ የሚመጣው፣ ቃሉ ላይ ነው ያለው። ቃሉ ፍጡር ነው ተብሎ አይታመንም። በእናንተም ቃሉ ፍጡር አይደለም። ሰው ቁርአን ለምሳሌ ያላህ ቃል ነው ብላችሁ ታምናላችሁ። ያላህ ቃል ያ ቁርአን ያላህ ቃል ነው። ያላህ ቃል ከሆነ ደግሞ ቁርአን ፍጡር አይደለም። አሁን እዚህ ጋር ነው ጠብ የሚመጣው። ያላህ ቃል ፍጡር አይደለም ተስማማን። ቁርአን ፍጡር አይደለም ተስማማን። ወረቀቱስ ቀለሙስ የጻፍክበት pen ኡ ፍጡር ነው የሚሆነው። እሱ ወረቀቱ ፍጡር ነው። የሆነ ማሽን ውስጥ የሆነ ቦታ ላይ process ሆኖ ነው የሚመጣው ወረቀቱ። Obvious ነው። የሆነ ድርጅት ወረቀቱን አምርቶ ከዛ በኋላ የሆነ ማተሚያ ቤት ሄዶ ነው የሚታተመው። ስለዚህ ወረቀቱ ፍጡር ነው። Pen ኡም ቢሆን የሆነ ቢክ እስክሪብቶም ከተጻፈበት እሱ ኬንያ ውስጥ የሚመረት እንደዛ ነገር ብቻ የሆነ እንትን ነው። ቀለሙም ፍጡር ነው። ስለዚህ ፍጡር ነው ምኑ ወረቀቱና ቀለሙ። ቃሉ ግን ፍጡር አይደለም። ቃሉ ፍጡር አይደለም። ወረቀቱና pen ኡ ፍጡር ነው፣ ቀለሙ ማለት ነው። ቃሉ ግን ያ የያዘው ቃል ደግሞ ፍጡር አይደለም። ስለዚህ ፍጡር የሆነና ፍጡር ያልሆነ ነገር ምን ሆነዋል ማለት ነው? ተዋህደዋል። Look፣ ቀለሙ pen ኡ የሚጻፍበት ወይንም ደግሞ ብዕሩ ፍጡር ያልሆነን የአላህን ቃል ፍጡር የሆነ ወረቀት ላይ እየጻፈው ነው፣ እየሰፈረ ነው። ስለዚህ ፍጡር ያልሆነው እና ፍጡር የሆነው ተዋህደዋል ወይንም አንድ ሆነዋል ማለት ነው። ስለዚህ ቁርአንን አንስቼ አሁን ፍጡር ነው ብለህ አይደለም ነው የምትለኝ። ፍጡር ካልሆነ ደግሞ የአላህ ምንድን ነው ብላችሁ ታምናላችሁ? ባህሪ ብላችሁ ታምናላችሁ። እኛ ግን ምን ብለን እናምናለን መሰለ? ፈጣሪ ቃል አለው። ቃሉ ደግሞ ልጁ ነው ብለን እንጠራዋለን። እናንተ ቁርአን ብላችሁ ታምናላችሁ፣ እኛ ቃሉን ልጅ ብለን እንጠራዋለን።
መጽሐፍ ቅዱስ እንደዛ ያስተምራል። እፎይ?
የፈጣሪን ቃል ምን ብለን እናምናለን? ቆይ፣ ቃሉ ምን ብለን እናምናለን? ልጅ ብለን እናምናለን። ያ ቃል በስጋ ተገለጠ፣ ስጋን ተዋሃደ ብለን እናምናለን። So እናንተ ምን ብላችሁ ታምናላችሁ? ግን ቁርአን ያላህ ቃል ነው። ቃል በቃል እንደዛ የሚል ቁርአን ላይ የለም። Actually ቁርአን ያላህ ቃል ነው የሚል ከ114ቱ ምዕራፍ የለም። ግን እምነታችሁን represent እያደረግኩ ነው። Misrepresent አድርገን fallacy ስለማንሰራ እኛ ክርስቲያኖች ስለሆንን እንደዛ ብላችሁ ታምናላችሁ የሚላለው የለም። ግን እምነታችሁ ነው። እምነታችሁ ምንድን ነው? ቁርአን ያላህ ቃል ነው። ቁርአን ምንድን ነው? ያላህ ቃል ነው። ቁርአን ደግሞ ምን አይደለም ባህሪው ነው ብላችሁ ታምናላችሁ። ፍጡር አይደለም ብላችሁ ታምናላችሁ። ይሄ እምነታችሁ ስለሆነ ነው፣ መብታችሁ ነው። ስለዚህ ፍጡር ያልሆነው ፍጡር የሆነው ላይ ሰፍሯል ወይንም ተዋህዷል። በቂያማ ቀን ደግሞ ቁርአን ምን ሆኖ ይመጣል? የገረጣ ሰው ሆኖ ይመጣል። ልብ በል። ቁርአን በቂያማ ቀን ደግሞ እንደገና ፍጡር ያልሆነው ያላህ ባህሪ ነው ያልከው በገረጣ ሰው የገረጣ ሰው ሆኖ ይመጣል። ከዛ ስለ እናንተም ምስክርነት ይሰጣል። እኛ ግን ምን እናምናለን? ቃል ነበር፣ ያ ቃሉ በስጋ ተገለጠ። ቃሉ ስጋን ተዋህዶ ስጋን ፈጠረና ቃሉ ራሱ ስጋው ምንድነው? የሚታይ፣ የሚዳሰስ፣ የሚነካ፣ ቁመት ያለው፣ ደረት ያለው፣ ውፍረት ያለው፣ እንደዚህ የሚታይ everything እንደኛ የሆነ ስጋን ፈጠረና በዛ ስጋ ቃል ተዋህዶ ተገለጠ ብለን እኛ እናምናለን። So ያንን ልጅ ለማለት ለምን ከበዳችሁ? ቁርአን ብላችሁ ተጠራችሁት። Look፣ ወደ ዋና point ስመለስ የአላህን ቃል ቁርአን ብላችሁ ከተጠራችሁት ልጅ ብትሉት ምን ችግር አለው?
እየጠየቀኝ ነው።
Yeah።
ወዴት ወዴት?
ወዴትም አልሄድኩም። ቁርአንን የአላህ ቃል ነው ብላችሁ የአላህን ቃል ቁርአን አላችሁት። የአላህን ቃል ልጅ ብትሉት ምንድን ነው ችግሩ?
ማለት እኛ የምንጨምረው የሚጨምር ነገር አለ ብለህ ታስባለህ? ማለት የሰው ልጅ ስለፈለገ የሚጨምረው ነገር አለ ብለህ ታስባለህ?
አላስብም። ግን ምንድነው እሱ ተቃውሞ አስተምሮቱ ራሱ ተቃውሞ እኛን የተቃወመበት ትክክል አይደለም ብዬ ስለማምን ነው። ምክንያቱም እኛ እግዚአብሔር ሚስት አግብቶ ወለደ ብለን አናምንም። ልጅን እኛን ሲቃወመን በተሳሳተ ሁኔታ ነው የተቃወመን ብዬ ስለማምን ነው። ምክንያቱም ሱራ 6 101 ላይ ስትመለከት ለእርሱ ሚስት የሌለችው ሲሆን ልጅ እንዴት ይኖረዋል ይላል። So እኛን የሚቃወመን ምንድን ነው? እሱ አላህ ሚስት የለውም፣ ስለዚህ ልጅ የለውም እያለ ነው የሚቃወመን። So ክርስቲያኖችና አይሁዶች እኛ ልጆች ልጅ እንደዚህ ብለን ስናምን ልክ ፈጣሪ አግብቶ እንትን ብሎ ወለደ እያልን እንዳለን አድርጎ ነው የሚያስቀምጠው። ይሄ ደግሞ ስህተት ነው። ምክንያቱም ይህንን ምስክርነት አስቀድሞ የመጣው ከማን የወሰዱት? ከጂኒዎች ነው፣ አጋንንቶች ማለት ነው። እኛ ደግሞ አጋንንት ትክክለኛ ምስክር ይሰጣል ብለን አናምንም። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እርሱ አስቀድሞ ነፍሰ ገዳይ ነው፣ ሐሰተኛ ነው፣ የሐሰት አባት ነው፣ ሐሰትን ሲናገር ከራሱ ይናገራል ይላል መጽሐፍ ቅዱስ። ሱራ 72 ቁጥር 3 ላይ ካየኸው ጂኒዎች ናቸው ለሙሐመድ መጥተው አላህ ሚስት የለውም ልጅም የለውም ብለው የነገሩት ማን ናቸው? ጂኒዎች ናቸው ወይንም አጋንንቶች። ሱረቱ ጂን ወይንም ሱረቱ ጂኒ ሱራ 72 ማለት ነው። ቁጥር 3 ላይ ስታይ የእነሱ ምስክርነት ይዞ ነው አሁን አላህ ሚስት የለውም ልጅ የለውም እያላችሁ እየሞገታችሁ ነው ያላችሁት። ይህንን የተናገሩት ደግሞ አጋንንቶች ናቸው። የአጋንንቶች ምስክር ደግሞ እነኚህ ደግሞ ለመናገራቸው አጋንንቶቹ ምስክር ማን ነው ሲባል ደግሞ maybe ታሪኩን ካወቀው ዛፍ ነች ሰማች የተባለው ዛፍ፣ look፣ ዛፍ ነች የሰማችው። ሙሐመድ ለእነሱ ለአጋንንቶች ሄዶ ሲቀራላቸው አጋንንቶች ደግሞ ማድመጣቸው ማመናቸውን ምስክሩ ማን ነው ሲባል ዛፍ። ዛፍን ሄጄ እንዴት ነው የምጠይቃት እኔ እውነት ነው አይደለም ብዬ? አጋንንቶች ሌላ፣ ሁለተኛ ደግሞ ዛፍ ነች ሰማይ ተብሎ የተቀመጠው which is ማስኬድ እንትን ማለት ነው። ሱራ 72።
ጥያቄ ልጠይቅህ እፎይ እባክህ።
ቀጥል እዚሁ ላይ።
ማለት ከኡስታዝ ወሂድ ጋር ለምን አትወያይም አንድ ቀን?
ራስን ቻል፣ ሰዎችን አትጥራ። ውይይት ጥሪ አቅርቤለታለሁ። መወያየት ከፈለገ anytime ይጥራኝ። ውይይት ጥሪ አቅርቤለት
በጣም እውቀት አለው ብለን እናስባለን በክርስትናውም በእስልምናውም እና ሲያስተምር ምናምና ብትወያዩና ምናምን ለሰውም ይጠቅማል ብዬ አስባለሁ።
እናንተ ናችሁ። እናንተ አንዋር እሱ እናንተ ናችሁ እሱ የምታስቡት። እሱ ደግሞ እኛን አይመለከትም። የራሱን ቤቱን ዘግቶ ተረት ተረት ማውራት ይቻላል። ውይይት ጠርቼዋለሁኝ። ለሀጭ አለበት። ለሀጩን እንደዚህ እንደዚህ ብሎ በስድብ ቪዲዮ የሰራልኝ እሱ ነው። ስለዚህ ብዙም ስም መጥራት mention አያስፈልግም።
አልገናኝም አለ እንዴ እሱ?
አልገናኝም ብቻ ሳይሆን የስድብ መዓት ነው ያወረደብኝ። So anyways እንተወው እሱን፣ ሰዎች mention ማድረግ
ጀመር ፈሪ አይደለ፣ ፈሪ ነው ሲጀመር እሱ አይመጣም።
እኔ አንድ ጥያቄ አለኝ።
Okay፣ ምንድን ነው?
አንተ እግዚአብሔር አንተ እንዳልከው ፈጣሪ ቃሉ ልጅ ነው ካልክ ልጁ ፈጣሪ ነው ብለህ ታስባለህ? ልጁ አምላክ ነው ብለህ ታስባለህ?
ማሰብ ሳይሆን አምናለሁኝ። ምክንያቱም አንደኛ አባቱ ነግሮኛል፣ ሁለተኛው ልጁ ነግሮኛል፣ ሶስተኛ ደግሞ የባህሪ የተፈጠረው አትበላ ይኸውልህ፣ ሁለት ነገር ይጋጭብሃል።
ልጁም
አንተ ለምሳሌ የአባትህ ልጅ ነህ፣ የአባትህ ልጅ ነህ። አንዋር የአባቱ ልጅ ነው አይደለ? አመር የአባትህ ልጅ ከሆንክ አባት የፈጠረህ አይሆንም።
እየሰማው ነው፣ እየሰማው ነው።
ይኸውልህ ልጅነትና መፈጠር ይለያያሉ። ልጅ አባትህ የአንተ sorry የአንተ አባት ፈጣሪህ አይደለም፣ አባትህ ነው እንጂ። አባትነትና መፍጠር ይለያያሉ። እነኝህ ለያቸው። አባትህ ከሆነ ፈጣሪህ ሊሆን አይችልም። አባትህ ከሆነ አንተ full የእሱን ባህሪ share ታደርጋለህ። ሰው ከሆነ አባትህ ሰው ነው የምትሆነው። ስለዚህ የእሱን የሰውነት ባህሪ share ታደርጋለህ እንጂ ቆይ የሚፈጥርህ ቆይ የሚፈጥርህ ከሆነ እንደሱ ያለ ሊፈጥር አይችልም።
አንተ እንደምትለው ከሆነ
እንደዛ አይፈጠርም ማለት ነው። ባህሪ ቆይ ስለዚህ ምንድን ነው እኛ ምንድን ነው የምናምነው?
አላህ
ከእርሱ የተወለደ ስንል የእሱም ባህሪ ቆይ የባህሪው ልጅ ነው ብለን የምናምነው።
አንተን
ስለዚህ የባህሪው ልጅ እያልኩህ እሱ የፈጠረው አትበለኝ፣ ልጁ ብያለሁ። ልጁ ከሆነ የባህሪው ነው። ይህንን ደግሞ በቁርአን ልፈስርልህ። ሱረቱ ዙሩፍ
ነገርከኝ እኮ፣ አስረዳኛ።
አንዴ አንዴ አምር፣ በደንብ ላስረዳ። የባህሪው ልጅ ከሆነ የባህሪው ልጁ ስለሆነ ገዢ ነው የሚሆነው፣ አምላክ ነው የሚሆነው። ለምን? የአምላክ ልጅ አምላክ እንጂ ፍጡር አይሆንምና። ሱረቱ ዙሩፍ 43ኛው ሱራ ይመስለኛል፣ ቁጥር 81 ክፈትልኝ። አላህ ራሱ ይህንን ያውቃል።
ሱረቱ ዙሩፍ የሚባል ሱራ የለም ቁርአን ውስጥ።
የመጀመሪያው ነኝ በል ይላል። ምክንያቱም አራማን ልጅ ካለው ምን ይሆናል? ሱረቱ ዙሩፍ ራሱ ልጁ ምን ስለሚሆን? ገዢ ስለሚሆን ማለት ነው። አምላክ ስለሚሆን ማለት ነው።
ሱረቱ ዙኽሩፍ።
Yeah፣ አንብቦ፣ sorry፣ አንብቦ።
አረበኛውን አስጠጋው።
አረብኛውን አድርግለት።
አንብብልኝ ናት።
አንብብ ራስ አጠነቡ። አንብብ።
قل إن كان للرحمن ولد فأنا أول العابدين ነው የሚለው።
ምን ማለት ነው?
ለፈጣሪ ልጅ ካለው፣ ለፈጣሪ ልጅ ሆኖ ቢሆን መጀመሪያ የምገዛው እኔ ነኝ ነበርኩ ነው የሚለው።
ለምንድን ነው የሚገዛው? ልጁ ገዢ ስለሚሆን ወይንስ ተገዢ ስለሚሆን?
ልጅ ቢኖረው ኖሮ።
እኮ probability ነው። ልጅ ቢኖረው
ልጅ ቢኖረው ኖሮ እኔ ነበርኩ የምገዛው ነው የሚለው።
እኮ ልጅ ቢኖረው ገዢ ነው የሚሆነው ተገዢ ነው የሚሆነው ልጁ?
የለውማ። ልጅ ስላሌለው ወዴት ያሌለ ነገር እንዴት?
አለው አልወጣኝም። እኔ probability እኮ ነው። ቢኖረው ነው። አለው አልወጣኝም።
እኔ ጥያቄን እኮ እኔ ጥያቄውን
ቢኖረው ግን ቢኖረው ቢኖረው ነው። ቢኖረው ግን ገዢ ነው የሚሆነው ተገዢ ነው የሚሆነው? Yeah፣ አመር ራሱ ይመልስልህ።
ቢኖረው ኖሮ ልጁ ገዢ ይሆናል።
Thank you.
የለውማ።
Thank you። አሁን እሱ የአንተ ቴዎሎጂ ነው። አየህ፣ የለውም የሚለው የአንተ ነው።
እኔ ጥያቄን አልጨረስኩም።
አመር አዳምጣ አዳምጣ። አሁን የአንተ አሁን አላህ ልጅ የለውም፣ ልጅ የለውም። ቢኖረው ግን ገዢ ነው የሚሆነው።
አንተ እኮ የራስህን ብቻ ነው እያወራ ያለው።
አዳምጠኝ፣ ጠየከኝ አይደል? አላህ ልጅ የለውም። ቢኖረው ግን አላህ ልጅ ቢኖረው ምንድን ነው? ገዢ ነው የሚሆነው ልጁ። አንተ ምን ብለህ ጠየከኝ ቅድም? አምላክ ልጅ አለው ብለሃል። ስለዚህ ልጁ አምላክ ነው ብለህ ታምናለህ ወይ አልከኝ። ትገዛዋለህ ወይ ነው። አምላክ ከሆነ ገዢ ነውና። አዎ፣ ምክንያቱም እንዴት ልጅ ሆኖ ተፈጥሮ እንዴት ትገዛዋለህ ነው የአንተ ቴዎሎጂ ጥያቄ። ቁርአንህ ደግሞ ምን ይላል? ልጅ ቢኖረው ምን ይሆናል? ገዢ ይሆናል ነው የሚለው። ስለዚህ እኔ ጋር ደግሞ ምንድን ነው የአንተ አላህ የለውም፣ የእኔ ግን አለው። የእኔ አምላክ ደግሞ
ማስረጃ ስጠኝ።
አለው። ቆይ እሺ እሰጥሃለሁ። ልጅ ካለው ደግሞ ምንድን ነው?
እኔ አምላክ ነኝ፣ ልጁ እኔ አምላክ ነኝ ተገዛኝ ያለ።
ልጅ እንዳለው አምላኬ ነገረኝ፣ አብ ነገረኝ፣ እሱን ደግሞ አምነዋለሁ። ልጁ ደግሞ ምንድን ነው? የባህሪ ልጁ እንደሆነ መጽሐፍ ቅዱሴ ይነግረኛል። ዕብራውያን ምዕራፍ 2 ላይ ቁጥር 1 ጀምሮ፣ ቁጥር 2 ጀምሮ፣ ዕብራውያን 1 ቁጥር 2 ጀምሮ በግልጽ የባህሪ ልጁ እንደሆነ
ቃል በቃል፣ ቃል በቃል እሱ እኔ አምላክ ነኝ፣ ልጅ እኔ አምላክ ነኝ ተገዛኝ ያለክ ቦታ መጽሐፍ ቅዱስ ውስጥ ካለ ቃል በቃል አሳየኝ፣ የራሱን ቃል።
አዳምጥ። መጽሐፍ ቅዱስን አንተ ባጠቀስክልን አይደለም ምናምነው፣ ምክንያቱም እኛ በነገርንህ ነው ምናብራራው እንጂ ቃል በቃል ምናምን የሚባል የለም። ምክንያቱም ይሄ exact word fallacy ልጠይቅ እችላለሁኝ። አላህ እጥስ ያለበትን አንድ ስጠኝ እስኪ በህይወት ለመኖሩ ላረጋግጥ። አታመጣም፣ አታመጣም። ቃል በቃል አላህ ትንፋሽ የተነፈሰበትን አምጣ ብለህ አታመጣም። ምክንያቱም ሙሐመድ የነገረህን ነው the whole ምን ነግረኝ። አየህ፣ exact word fallacy እናንተ ጋር በጣም የከፋ ነው የሚሆነው። So እንዴት ነው የምትረዱት? እሱ አንድ ነገር ነው። Exact word fallacy ከተጠቀምክ ግን እናንተ ጋር ይከፋል። ክርስቲያን ቀጥል። ዕብራውያን ምዕራፍ 1 ቁጥር 2 ጀምሮ ተዘጋጅ። አላህ አንድ ቃል exactly ራሱ የተናገረበትን ከሰጠኝ እኔ ሻሃዳ ዝላለሁ። እኔ አምላክ ነኝ ያለበትን exactly ያለማንም ጣልቃ ገብነት ሻዳ ዝላለሁ። ተዘጋጅ መልሱን ማለት ነው። Anyways እኛ ግን እንደዚህ እንረዳለን። ክርስቶስ የተናገረበት አብ በቀጥታ የተናገረበት እንደዚህ እናምናለን። Okay፣ ሁሉ ወራሽ ባደረገው ደግሞም ዓለማትን በፈጠረበት፣ አንዴ mute አድርግ ቆይ እናንብብ። ዓለማትን በፈጠረበት በዚህ ዘመን መጨረሻ፣ sorry sorry፣ በልጁ፣ ልጁ ማን ነው? ወልድ ማለት ነው። ሁሉም ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። አብ ማለት ነው። እርሱ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል፣ በምን? ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት ቀኝ በግርማው ተቀመጠ ይላል። ቁጥር 8 ላይ ስለ ልጁ ግን እንዲህ ይላል። ስለ ልጁ ግን አብ ማለት ነው። ስለ ልጁ አባቱ እንዲቀጥታ ይናገራል። ምን ብሎ? ስለ ልጁ፣ ስለ ራሱ፣ አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስት ብትር የቅንነት ብትር ነው። ስለ ልጁ አባቱ ምን ብሎ ይነግረዋል? ምን ብሎ ይናገራል? አምላክ ነህ ብሎ ይነግረዋል። ንግስናው እስከ ዘላለም እንደሆነም ይናገራል። ጽድቅን ወደድክ አመፅን ጠላህ እያለ ይቀጥላል። ስለዚህ ስለ ልጁ አብ ቀጥታ የመሰከረበት አለ ማለት ነው። ስለ ልጁ አብ ቀጥታ የመሰከረበት አለ። ልጄ ብሎ ማለት ነው። አምላክ ብሎ ማለት ነው። ስለዚህ አላህ እንደሚናገረው በቁርአን ሱረት ዙኽሩፍ ላይ ለአራማን ልጅ ቢኖረው ገዢ ይሆናል ይለናል። መጽሐፍ ቅዱሳችን ላይ ደግሞ አብ ይመጣና ልጅ አለኝ፣ ልጁም ደግሞ ምንድን ነው ይላል? ገዢ ነው፣ አምላክ ነው ይለናል ማለት ነው። አምላክ ነው ይለናል። ስለዚህ exactly ልጁ ምንድን ነው? አምላክ ነው፣ ገዢ ነው። የባህሪው ልጅ ስለሆነ ማለት ነው። ይህንን እናምነዋለን። አመር።
ወይ ግን ኢየሱስ ጌታ ከሆነ ለምንድን ነው ግን እኔ ጌታ ነኝ፣ እኔ ፈጣሪ ነኝ ብሎ አንድም ቦታ መናገር የከበደው? ሁሌ ግራ ይገባኛል። እኔ ፈጣሪ ነኝ ለምን ማለት ከበደው?
ለምን ግራ ይገባል? ቆይ።
ለምን ውስብስብ እንዲሆንብን ፈለገ?
በመጀመሪያ ደረጃ አንዋር፣ በመጀመሪያ ደረጃ ክርስቶስ የመጣው ቤዛ ሊሆን ነው የመጣው። የቤዛነት አገልግሎት ሊሰጥ
መጀመሪያ ግን እኔ ትምህርት ልወስድ እንጂ ልሟገት አይደለም። እሺ የመጣሁት እኔ ምንም አላውቅም። ትምህርት ልወስድ ነው፣ ልማር ነው የመጣሁት።
ችግር የለውም። ችግር የለውም። አይ፣ እኛ በአካል ሶስት ብለን እናምናለን። ስለዚህ በአካል ሶስት ብለን ስናምን ቅድም እንዳልኩ ሶስት እዛ ጋር ቁጭ ቁጭ ያሉ እንደዛ እንዳትረዳ አብዶ ትገባለህ። ቆይ ጣልቃ አንድ የሚውጣ። ስለዚህ ክርስቶስ ደጋግሞ ራሱን የሚነግረው ከምን አንጻር ነው? ከአብ ጋር ያለውን ግንኙነት ነው የሚነግረን። ከአብ ጋር ባለው ግንኙነት ነው የምንረዳው አምላክነቱን። ከአብ ጋር ያለውን አንድነት አብዝቶ ይነግረናል። ከየት እንደመጣ ይነግረናል። ይህንን focus አድርገን ራሱን ከእግዚአብሔር ጋር አስተካክሎ ይነግረናል። ከአብ ጋር፣ ከአባቱ ጋር። አባቱ ስለ ልጁ ይነግረናል። ልጁ ስለ አባቱ ይነግረናል። ቅድም አሁን ባሳየው ላይ አብ ስለ ልጁ ምን ይላል? እሱ አምላክ ነው፣ እሱ ገዢ ነው ብሎ ነገረን። ስለ ልጁ፣ ልጁ ከተባለ የባህሪ ልጁ ብሎን ማለት ነው። ወልድ ደግሞ ራሱ ልጁ ደግሞ አባቴ እያለ አባቴ ዛሬ አስቀድሞ ይሰራል፣ ዛሬም ይሰራል፣ እኔም እሰራለሁ ይለናል። ከአባቱ ጋር አስተካክሎ ራሱ ማለት ነው። ዮሐንስ ወንጌል ምዕራፍ 5 ላይ ከቁጥር 17 ጀምረ ስትመለከተው ማለት ነው። ራሱን ከአብ ጋር አስተካክሎ፣ ራሱን ከእግዚአብሔር ጋር አስተካክሎ ይለዋል። ቁጥር 18 ላይ ከፍተው ክርስቲያን መክፈት ትችላለህ። የፈጠነ maybe ማለት ከቻልክ ራሱን እያስተካከለ ከአብ ጋር እያስተካከለ ይነግራቸዋል ማለት ነው። ራሱን ለምን አንድ አካል አይደለም የምናምነው፣ ስላሴን ግልጽ ባለ ሁኔታ ማስተማር ስላለበት ስላሴን እየገለጸላቸው ስለሆነ፣ ስለዚህ ራሱን ከማን ጋር? ከአብ ጋር አስተካክሎ ይነግራቸዋል። እነሱ የሚያውቁት በደንብ የተገለጠላቸው ምንድን ነው? እግዚአብሔር የሚለው concept አይምሯቸው ውስጥ አለ። ስለዚህ ከእግዚአብሔር ጋር ደግሞ ራሱን እያስተካከለ ቃሉ ልጁ እርሱም በባህሪ አንድ መሆኑን ይነግራቸዋል። እንግዲህ ይህስ ይላል ሰንበትን ስለሻረ አይደለም። Look፣ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገሉት አብዝተው ይፈልጉ ነበር። ለምንድን ነው አይሁዶች ሊገሉት የፈለጉት? እግዚአብሔር አባቴ ነው ስላለ።
ይሄ እንደዚሁ የሚያስገድል ሆኖባቸው ነው ነው። ምክንያቱም ዘዳግም ምዕራፍ 14 ላይ ቁጥር 1 ላይ፣ ዘጸአት ምዕራፍ 3 ቁጥር 22 አካባቢ ላይ፣ ትንቢተ ኢሳይያስ ምዕራፍ 23 ቁጥር 16 ላይ አይሁዶች ራሳቸው የእግዚአብሔር ልጆች ተብለዋል። ለምን ታዲያ የኢየሱስ ልዩ ሆነና ሊገሉት ፈለጉ? ራሱን ከማን ጋር አስተካክሎ? ከእግዚአብሔር ጋር አስተካክሎ። አኗር comment ን እያየሁት ነው። ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ሊገሉት ይፈልጉ ነበር። አባቴ ሲል ራሱን ከአብ ጋር አስተካክሎ ስለሆነ ነው። ተራ ፍጡር እንደሚናገረው የጸጋ ልጅነት እንዳልሆነ ገብቷቸዋል። ለዚህም ነው ሊገሉት ድንጋይ ያነሱት። አምላክ ነኝ እያላቸው ስለሆነ ስለገባቸው ነው ድንጋይ immediately የሚያነሱት። እነሱ ተረድተውታል። ስለዚህ ዛሬ ከ2000 ዓመት በኋላ መጥተህ የአምላክን concept ከዛሬ 2000 ዓመት በፊት ከሚረዱት ጋር እንዴት ነው የሚረዱት? ለምን እንደዚህ አላሉም? ለምን እንደዚህ ይላሉ? የእነሱን concept በጊዜው አነጋገራቸውን አታውቀውም። ለእነሱ ግን አምላክነት ምንድን ነው ያኔ ገብቷቸዋል። በደንብ ተረድተውታል። ራሱን አስተካክሎ እየነገራቸው ስለሆነ፣ አምላክ ነኝ እያላቸው ስለሆነ ስለገባቸው እንዲህ አናቅህም እንዲ አንተ እያሉ ድንጋይ እያነሱ ነበረ። ለዚህ ነው ልክ እኔ ከአብርሃም በፊት ነበርኩ ሲላቸው፣ አብርሃም ሳይወለድ እኔ ያለው ሲላቸው፣ እንዴ አንተ 50 ዓመት ያልሞላህ ብለው ድንጋይ ያነሱት ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ጀምሮ እድሜውን ያሉ በስጋ የተገለጠበት ገና 50 ዓመት አልሞላውም እንደሚሉት፣ አባታችሁ ከአብርሃም ከመወለዱ በፊት አለው ሲላቸው ደግሞ አምላክ ነኝ እያላቸው
ልወጣ ስለሆነ አንድ ጥያቄ ብቻ ልጠይቅ።
ቀጥል።
እፎ፣ ልወጣ ስለሆነ አንድ ጥያቄ ብቻ ልጠይቅ።
እሺ ቀጥል።
የአምላክ ልጅ ማለት ነው ንግስና የሚወስድ ከሆነ እሱም ልጅ ሊኖረው ይችላል። ቀጣይ የእሱ ልጅም ንጉስ ሆኖ አምላክ ሆኖ ነው የሚቀጥለው ማለት ነው።
Okay፣ አሁን አረዳዳችን ልጅ የሚለውን ይኸውልህ፣ አሁንም አንተ የቁርአኑን ልጅነት ነው እኛ ጋር ይዘህ የመጣኸው። ልጅ የሚለውን በምን ተረድተዋል መሰለህ ኑር አብዶ? በጊዜ ውስጥ የመጣ የሆነ ሰዓት የጀመረ አድርገህ ነው የተረዳኸው። እኛ ለጊዜ አለመቀዳደም አንድ መለኮት ብለን ነው የምናምነው። ቃሉን ነው ልጅ ብለን የምንለው። አባቱ በነበረበት ሁሉ ልጁ አለ ብለን ነው የምናምነው። የተቀዳደሙበት የለም ብለን ነው የምናምነው። አሁን የቁርአኑ አንተ ሱራ 17 111 ላይ ያለችዋን concept ይዘህ ነው የመጣኸው እኛ ጋር። እሷ maybe አንዴ ክፈተው ክርስቲያን፣ የቁርአኑ concept ን ይዘኸው ስለመጣ ነው።
አባትየው ንግስና ከሰጠ ለልጁ ቀጣይ እኮ ያ ልጅም ለልጁ እኮ ንግስና ይሰጣል ማለት ነው።
ሰጠ ማለት ምን ማለት?
ይቀጥላላ።
ሰጠ ማለት ምን ማለት ነው?
ንግስናው
እንደዛ ብሎ ነገር የለም።
አባትየው ለልጅ ያልከውን እኮ ነው። እኔ አሁን
አላልኩም። ምክንያቱም ለምን መሰለ ዮሐንስ ወንጌል ምዕራፍ 10 አብዶ
ፈጣሪ ፈጣሪ ለልጁ ንግስና ይሰጣል ብለሃል አይደል?
አልወጣኝም። ምክንያቱም አብ ያለው ወልድ የሌለው የለማ። ምክንያቱም ዮሐንስ ወንጌል ምዕራፍ 17 ቁጥር 10 ላይ፣ ዮሐንስ ወንጌል ምዕራፍ 16 ቁጥር 15 ላይ የአብ የሆነ ሁሉ የወልድ ነው። ምንድን ነው የሚሰጠው? አብ ያለውን ሁሉ ወልድ አለው፣ ወልድ ያለውን ሁሉ አብ አለው። ስለ ስላሴ ስንነጋገር፣ አብ ወልድ መንፈስ ቅዱስ ስንነጋገር አንዱ የበላይ አንዱ የበታች እንደዚህ የሚባል ነገር የለም። አንዱ ሰጪ አንዱ ተቀባይ፣ እንደዛ ትረዳ። አንድ መለኮት አንድ ባህሪ ነው የምናምነው። So ዮሐንስ ወንጌል ምዕራፍ 17 ቁጥር 10 ላይ አንዴ check አድርግልኝ ክርስቲያን። አብ ያለው ሁሉ ወልድ አለው ካልኩ የሆነ ሰዓት ያንኛው የተወሰነ እየመጠነ የሚሰጠው ከዛ ያኛው የሚያስተላልፈው እንደዛ ማለት አይደለም። Look፣ እንደዚህ ይላል። የኔ የሆነ ሁሉ ያንተ ነው ይላል። ልብ በል፣ የኔ የሆነ ሁሉ ያንተ ነው። ማነው ይህንን የሚናገረው? ክርስቶስ ኢየሱስ። የኔ የሆነ ሁሉ ያንተ ነው። ስለዚህ የኢየሱስ የሆነ ሁሉ የማን ነው? የአብ ነው። ያንተውም የኔ ነው፣ ያንተም ደግሞ የማን ነው? የኔ ነው። 16 ቁጥር 15 እንድገመው። ስለዚህ የወልድ የሆነ ሁሉ የማን ነው? የአብ ነው። የአብ የሆነ ሁሉ የወልድ ነው። ይህንን ፍጡር ሊል አይችልም። አንተ ትላለህ የእኔ የሆነ ሁሉ የአላህ ነው፣ የአላህ የሆነ ሁሉ የእኔ ነው ትላለህ። እንዲህ ይላል፣ ለአብ ያለው ሁሉ የእኔ ነው፣ አላህ ያለው ሁሉ እኔ ያለኝ ትላለህ። ስለዚህ ስለዚህ
አይደለም። ሁሉንም የፈጠረው አላህ ነው። ሁሉንም ማንሳት፣ መግደል፣ ሁሉም ልጁንም የፈጠረው አላህ ስለሆነ አሁን ቅድም ቁርአን የእሱ ልጅ ነው የእሱ ልጅ ነው ስትል ነበር አይደል?
ልጅና መፍጠር ይለያያል። አብዶ
ቁርአን
የማ ልጅ?
ቁርአኑን የአላህ ቃል ነው ወይስ?
ቀጥልሽ።
አሁን ቅድም የአላህ ቃል ነው። ቁርአን ማለት የአላህ ቃል ነው። ሙስሊም ደግሞ የሚተዳደርበት ነው።
እሺ፣ ፍጡር ነው? ፍጡር ነው? የአላህ ቃል ፍጡር ነው?
መተዳደሪያችን ነው። በቁርአኑ ልክ አላህ ቁጭ ያረጋት ነገር ነው። ልክ እንደ መጽሐፍ ቅዱስ እግዚአብሔር ወይ ኢየሱስ ያስቀመጠልህን በመጽሐፍ ቅዱሱ ትተዳደራለህ አይደል?
ቆይ ቆይ፣ አይደለም። የአላህ ቃል ፍጡር ነው ወይ?
አላህን የፈጠረው የራሱ ቃል ነው። የአላህ ቁርአን እንዴት ፍጡር ይሆናል?
የምነጋገረው ስለነዚህ ነገር ፍጡር አይደለም ተባባልና።
እንዴት
አብዶ ደግሞ ፍጡር ነው እያለ ነው።
ፍጡር አይደለም፣ አላህ ነው።
አብዶ ደግሞ ቃሉን ቁርአኑን እያለ ነው።
አላህ የፈጠረው ነው። የአላህ ቃል እኮ ነው እያልኩ ያለው።
ፍጡር ነው ፍጡር ነው አይደለም? እሺ።
ምን ቁርአን የአላህ አላህ እኮ ነው፣ የአላህ ቃል ነው እያልኩ እኮ ነው።
እኮ ፍጡር ነው አይደለም? ቁርአን ፍጡር ነው ወይንስ አይደለም?
ፍጡር እንዴ ፍጡር የአላህ ቃል ነው እያልኩ እየነገርኩ። አላህ ነው የፈጠረው። አላህ
ስለዚህ ቁርአንን አላህ ነው የፈጠረው፣ ቃሉን ፈጥሮ ነው።
አሁን ያው እፎይ አንተ አሁን በ logic ዝም እንደዚህ ሳይሆን እምነት የግል ነው፣ ግን የአንድን ሰው እምነት እዚህ ጋር ከሌላው መጽሐፍ ቅዱስ ጋር እያረክ ከምትሄድ እኔ እንደ ራሴ ማለት ነው እምነት የግል ሆኖ
ማለት ቆይ ጥያቄው መልስልኝ። ምንም እየገባኝ አይደለም። የአላህ ቃል ነው አልከኝ ቁርአን፣ ከዛ ደግሞ ፍጡር ነው አይደለም ስለ አላህ ነው የፈጠረው ትለኛለህ።
አንተም እኮ ያልመለስክልኝ ነገር አለ። አንተም ያልመለስክልኝ ነገር አለ። እግዚአብሔር ለልጁ ንግስና ሰጠው አልከኝ። ንግስናውን ሲሰጥ ልጁ ንግስናውን ሲወስድ
አብዶ አልወጣኝም።
ያኛውም ይወልዳል ለዛኛው
አልወጣኝም። አብዶ ኑር ያላልኩት ለምን ትላለህ?
አሚር
አልወጣኝም። ለምን ትስቃለህ? ለምን ትስቃለህ?
እኔ እኔ ሁለታችሁ መሀል ትልበላችሁ እንደተረዳሁት ከሆነ ከሁለታችሁ።
መቼ ነው ያልኩህ? ቆይ ቆይ፣ አይደለም። አምላክ የሆነ ሰዓት ላይ ከጊዜ በኋላ ወለደ፣ ከዛ ንግስናውን አስተላለፈ። እንደዛ መቼ ነው ያልኩት? ይህንን የሚለው ቁርአንህ ነው፣ እኔ አይደለሁም ያልኩት።
አዎ።
ምን ጊዜ ነው እንደዛ ያልኩት?
አብዱ
እኔ ምን ጊዜ ነው እንደዛ ብዬ ተናገርኩት?
ከመጀመሪያው አሚርን ስታስረዳው ወደ ኋላ ትመለስልኛለህ?
አልወጣኝም።
አንዴ።
አልወጣኝም፣ አልወጣኝም። እኔ ልጁን I mean አምላክ ወለደና ከዛ ልጁ ስልጣኑን ለልጁ አስተላለፈ ሰጠ የሚል እኔ አልተናገርኩም። ለምን ትዋሻለህ?
ክርስቶስ ንግስና ይወስዳል አላልከም?
ኦ ተሳስተሃል። በቃ ሌላ ቤት የሰማኸው ይሆናል። ወደ topic ኡ back አድርግ።
ተረዳው ልንገርህ ከአንተ እፎይ።
እሺ።
እኔ እስካሁን እኔ የጠየቅኩህን ጥያቄ እስካሁን በትክክል አልመለስክልኝም።
Topic ኡ ላይ መልሰህ በቃ እንኳን አልመለስኩኝ። ተኝተህ ነበር አንተ እኮ።
ጥያቄውን መልስልኝና።
ተኝተህ ነበር አምር። Topic ኡ ላይ ተመለስ።
ስለ
ነበረ አንተ ነህ እንጂ የተኛው።
ማልክ በሽር።
አሁን በቃ በጣም አሪፍ አሪፍ የሆነ ትምህርት ነው የወሰድኩት ስለ አባትና ስለ ልጅ።
አንድ ሰው
ሌሎቹም እዚህ አሁን እንደተረዳሁት ብትረዱ በእልሁ ይልቅስ ሙስሊም ነኝ አልሐምዱሊላህ። ግን ይሄ እንደ ሀሳብ መነሳት እንደሌለበትና ወይ ደግሞ ምን ምን ማለት እንዳለባችሁ እንድትማሩ ሌሎች ሙስሊሞች ማለት ነው። ያው ማውራው ቃል እነሱ የሚሉት ምንድን ነው? እኔ ስወልድ እኔ አሁን አጎቴ በሽር ስወልድ ለልጄ በእድሜ በልጠዋለሁ፣ ከኔ ነው የሚወጣው። ስለዚህ በእኔ ስም ይጠራል። እኔ ሆንኩት ላይሆን ይችላል።
ስለዚህ የአብና የቃልና የአብ የአባትና የልጅ ደግሞ ልክ እንደኔ ሊሆን አይችልም። በፍጡሩ ደረጃ መረዳት የለባቸውም። ለአብነት እኔ ጅማሮ አለኝ፣ አባት ያለ፣ የምወልደው ልጅ ደግሞ ጅማሬ ያለበት የጊዜ ገደብ አለ ማለት ነው። በጊዜ እኔ ቀድሜዋለሁ። ስለዚህ እኔ በጊዜ ቀድሜው ለልጅ የምወልደው ከሆነ ፍጡር ሊሆን የሚችለው ልጄ እንጂ እንደኔ ሊሆን አይችልም። ስለምቀድም በብዙ ነገር እንትን ስለምለው ማለት ነው። ስለዚህ አብን ደግሞ እነሱ እንደሚሉት አብ ያለ ቦታ ያለ አቅጣጫ ወይ ደግሞ ምንም ነገር ሳይኖር የነበረ ነው። ልጁም ደግሞ ከዛ በኋላ ቆይቶ የመጣ አይደለም። ልክ እንደሱ ነው። እሱም አብሮት የነበረ ልክ እንደ አብ ልጁም ልክ እንደ አብ የፈለገው መስራት የሚችል፣ ያን የዛ የሆነው ነገር የዛም ነው፣ የዛም የሆነው ነገር የዛም ነው። ስለዚህ አሁን ምን እንረዳለን ከዚህ? ሁለቱም ፈጣሪዎች ናቸው እነሱ የሚሉት ማለት ነው። እኔ በእነሱ የተረዳሁት ነግራችኋለሁ። ሁለቱ ፈጣሪ ናቸው እያሉ ነው ያለው። ስለዚህ አንዱ ቀድሞ ስላልመጣ፣ አንዱ ወደ ኋላ ብሎ ስላልመጣ እንዴት ያነኛው አባት ከሆነ የልጅ ልጅ ብሎ ሶስተኛ አካል፣ የልጅ ልጅ ከመጣም ከጊዜ በኋላ ነው፣ ፍጡር ነው የሚሆን የሶስተኛው አካል አይደለ?
ስለዚህ እኛ ምን እናምናለን? አንድ ፈጣሪ፣ ያ ቃል አለው። ቃሉ አካላዊ ነው። ያ አካላዊ ነው። በጊዜ መቀዳደም የለም። ቃሉን እኛ ልጅ ብለን እንጠራለን። ቃሉ አካላዊ ነው። ያለ ቃሉ የኖረበት ጊዜ የለም። ያ ቃሉ ከሱ እንደሚገኝ ምን ብለን እንጠራለን? ልጁ ብለን እንጠራለን። የባህሪ ሕይወቱን ደግሞ እስትንፋሱን መንፈስ ቅዱስ ብለን እንጠራለን። ያለ ሕይወቱ አምላካችን የኖረበት የለም። ሕያው ነው ስንል የባህሪ ሕይወቱን ደግሞ መንፈስ ቅዱስ ብለን እንጠራለን። ስለዚህ አንድ ፈጣሪ ብለን እንጠራለን። ያ ሕይወቱን ምን ብለን ስለምንጠራ መንፈስ ቅዱስ፣ ቃሉን አካላዊ ስለሆነ፣ ቃሉ መፍጠር ማድረግ የሚችል ስለሆነ ልጅ ብለንም እንጠራዋለን። ቃሉን ምን ብለን እንጠራለን? ልጅ ብለን እንጠራለን። እንደዛ ነው። ስለዚህ የባህሪ ልጁ ስለሆነ፣ የባህሪ ቃሉ ስለሆነ ፍጡር አይደለም። ፍጡር ካልሆነ ደግሞ አብ፣ ወልድ፣ መንፈስ ቅዱስ የተቀዳደሙበት የለም። ያለ ሕይወቱ የኖረበት የለም። ያለ ቃሉ የኖረበት የለም። አብ ያለ ሕይወቱ የኖረበት የለም። ያለ ሕይወቱ ኖሯል ማለት ያለ ባህሪ ሕይወቱ ወይም ያለ መንፈስ ቅዱስ ኖሯል ማለት ሙት ነው እንደማለት ነው። አምላካችን ደግሞ ሕያው ነው። ያለ ቃሉ ኖሯል ማለት ዲዳ ነው። እኛ አምላካችን ደግሞ ዲዳ ነው ብለን አናምንም። ክርስቲያን ወደ topic ኡ መለስ አድርገውና
Topic ኡ አላህ አልያዘም የሚለውን እንቀጥል፣ እንደዛ ይሻላል። እስኪ አንድ ቪዲዮ ላሳያችሁ in case እንዳይረብሽ እንጂ ከዚህ በፊት እንዴ።
አጎቴ በደንብ ተረድቶታል። ጥሩ።
አሪፍ ነው በጣም፣ የአጎቴ ቆንጆ ነው።
ምን ሰው አወራው መስማት መረዳት ምን እንትን አለ ይሄ?
የለውም።
የለውም።
አንዴ ያዳምጧት።
Okay፣ አላህ ልጅ የሌለው ለምንድን ነው?
አላገባም፣ አልወለደምም፣ አልወለድኩም ብሎ አላ ነግሮናል። አልተወለደምም፣ ወደፊትም እንደማይወልድ ነግሮናል።
የሆነ ነገር ወይኔ ወደ ወሰን እኔም አላገባውም። Sorry፣ በስራ መልስ። ልጅ የሌለው ለምንድን ነው? ሚስት ስለሌለው። ወይኔ።
በአንተ አባባል ልመልስልህ።
ይህን ቪዲዮ ለመጀመሪያ ጊዜ እፎይ በደንብ ሲስቅ አየን ብለው እስካሁን ድረስ በቃ የሚያስታውሱ ሰዎች አሉ። በደንብ live ላይ የሳክበት ቀን ብለው ማለት ነው። እና ድንገት ነው አጎቴ የለህም አንተ። አላህ ለምንድን ነው ልጅ የሌለው ለዋለው አላገባም አለኝ። በቃ አልቻልኩም ማለት ነው። ምን ይላል? አላገባማ ሚስት የለውም አለኝ።
በነገራችን ላይ የቁርአኑ አረዳድ እኮ ነው ችግር ያመጣው ነገር፣ ቁርአን ላይ የተጻፈው ነገር ነው። ሱራ 601 ላይ ያለው ልጅ ለመውለድ ሚስትን ስለሚሻ ስለሚል በዛ በፍጡራዊ በሆነ አረዳድ ስለሚረዱት ነው።
ያ አቡ ሁበየብ ነው። አቡ ይሰማል።
ኪንግ ነው መጀመሪያ የገባው፣ ካለ ኪንግ ይቀጥል።
አሎ።
ኪንግ እንዴት ነው? ካሊድ?
ሰላም ነው።
እንዴት ነህ?
አለ።
ሁሉ ተማም ነው?
አማን ነው፣ አማን ነው፣ ሁሉም ሰላም።
አለን።
የሆነ ጥያቄ ሰምቼ ነበረ።
ምን?
እንደ አላህ ልጅ ያለ የሚባል ነገር።
አላህ ልጅ ያለው እያሉ ነው።
አ።
ማን ያለው?
አንተ።
ጭራሽ እኔኑ ልከሰኝ እ? አልወጣኝም። እኔ ልጅ የለውም፣ የሌለው ለምንድን ነው ነው ጥያቄ።
እንዴት አላህ አንተን ፈጥሮ እንዴት ልጅ ያለ ምን አይነት ጥያቄ ነው?
አሁን ልጅ ቢኖረው ምንድን ነው ችግሩ?
እ?
ልጅ ቢኖረው ምንድን ነው ችግሩ?
ልጅ ቢኖረው ምንድን ነው ችግሩ?
እ?
እንዴት አላህ ልጅ የለማ?
እጅ አለው አይደል? አላህ
የአላህ ልጅ እኛ ነኝ።
አላህ እጅ አለው አይደለ? እጅ አለው።
እሱን እዛ እጄ አላየውም።
እጅ አላየውም። ደስ ይላል። አለው ብለህ ነው የምታምነው? የለውም ብለህ ነው የምታምነው?
እንዴ አላየውም። ሲጀመር ምንድን ነው የሚያምነው?
እሺ አላህ እግር አለው የለውም?
እንዴ
አላየህም?
በምን ታምናለሽ?
እሱን
አዋ።
እና አንተ የምታምነው አምላክ እግር ያለው ነው የሌለው ነው? እጅ ያለው ነው የሌለው ነው? መንፈስ ነው ምንድን ነው?
እሱ እ?
የአንተ የምታምነው አምላክ ምንድን ነው? አካል ያለው ነው የሌለው ነው?
ቁርአን ነው።
ቁርአን ነው እኮ። በቁርአን ውስጥ እንደተረዳኸው የምታምነው አምላክ የአካል ግጥጥሞሽ የተገጣጠመለት ነው ወይንስ አካል ያልተገጣጠመለት ነው? የሌለው ነው? እጅ፣ እግር፣ አይን፣ ፊት ያለው
አይ እኔ በሚያምነው
እ?
እኔ የሚያምነው በቃ ይሄ ምድር የፈጠረ ሰው፣ ይሄ ሰማይ የፈጠረ ሰው፣ አንተ ሰውም ራሱ የፈጠረ ሰው በቃ።
እሺ።
ለዛ ነው እሱ የሚያምነው።
ማን ነው እሱ?
አላህ ነው።
የት ነው ያለው?
እፎ ይቅርታ፣ አንድ ጊዜ comment ላይ አቁምልኝ፣ የተሳደቡ ነው ለአንዳንድ ሰዎች፣ ስነ ስርዓት በልኝ።
Comment ማይሆን ነገር አትጻፉ፣ ማይሆን ነገር አትጻፉ። Comment የት ነው ያለው አላህ? እሺ የምታመልከው አላህ የት ነው ያለው?
ሰማይ።
ሰማይ የት?
ሰማይ ነው ያለ። ሰማይ ሌላ አለ እንደ ሰማይ ከዚህ በላይ?
Okay፣ አንድ ሰማይ ነው ያለው።
እ?
አንድ ሰማይ ላይ ተቀምጦ ቆሞ ነው ያለው እ?
አዎ፣ እኔ የሚያውቀው እኔ የሚያውቀው አንድ ሰማይ ብቻ ነው።
Okay፣ ስለዚህ ሰማይ ውስጥ ነው አላህ ያለው።
አ።
ምን እየሰራ?
ምን እንደሰራ እኔ በምን አውቃለሁ? እሱ እኔን ያህል እንጂ እኔ በምን ያለው?
Okay፣ አንተ አላየኸውም። Okay።
አዎ፣ ያየ ሰው አለ እንዴ?
ታይተዋል እንዴ?
አ።
አይተዋል ሰማይ ላይ?
ሰማይ ነው አለው።
ምን እየሰራ?
አይ ምን እንደሰራ በእኔ በምን አይቼ ነው?
ሰማይ መሆኑን በምን አወቅክ ካዳ?
ሰማይም በሆን
እ
ቁርአን ነው እንደዛ ብለው።
ሰማይ ውስጥ ነው ያለው ብሎ ወደ ምድር ይመጣል?
እ?
ወደ ምድር ይመጣል?
አይመጣም።
ይመቸው። በቃ ካሊድ ይብቃ። አቡ ሀያብ አለ?
አለው።
መልካም።
እኔ የምልህ ማለት
አመር ይብቃ። አንተ ጥያቄ መመለስ አልፈለግክም፣ ጠየቅከን፣ ጥያቄን መለስንልህ። አመር okay። አላህ ልጅ ለምንድን ነው የሌለው የሚል ነበረ topic ኣችን። አቡ ሰምተህ ከሆነ።
አይ፣ እኛ በቁርአን قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد ይላል።
ታዲያ ምን ችግር አለው እንደዛ የሚል?
እንደዛ ቢል ምን ችግር አለው? አይወልድም አይወለድ አልተወለደ አይወልድምም አልተወለደም ልጅም የለውም ይላል።
አይልም። አይልም። በስርዓት ተርጉሞ።
አዎ፣ በአንተ አእምሮ ነው የማይለው።
እንደዛ አይደለም የሚለው። አረብኛውን በስርዓት ተርጉሞ፣ አማርኛው ላይ ስተረጉም።
አይ፣ አንተ ተርጉም አስረዳቸው ለሚችሉት እንጂ قل هو الله أحد ማለት ብለህ በላቸው ነው የሚለው። መክፈት እችላለሁ።
እሱን አይደለም። እሱን አይደለም። لم يلد ولم يولد ማለት ምን ማለት ነው?
አልወለደም አልተወለደም፣ አልወለደምም ልጅም የለውም አልተወለደም ነው የሚለው።
ስለዚህ አንተ ቅድም ያልከው ግን ምንድን ነው? አይወልድም ነው ያልከው። ስህተት ነበረ።
አይወለድም ያው እኮ ነው።
ያው አይደለም።
አማርኛ ሁለተኛ ቋንቋችን ነው።
ያው አይደለም።
የሚችል ሰው ጋር
ልዩነት አለው። ለምሳሌ እኔ አልወለድኩም፣ እፎይ አይወልድም እና እፎይ
ስለ ሰው አይደለም ማውራት ያለብህ። አምላክ ሌላ ነገር ነው። ሰው በሰውነቱ በጣም ደካማ ፍጡር ማለት የሰው ልጅ ነው። በአጠቃላይ ከፍጡር ሁሉ ደካማ ፍጡር ማለት የሰው ልጅ ነው።
ማስረጃ።
ፈጣሪ ያከበረው ነገር ግን ደካማ ፍጡር የምንባል ነን እኛ።
ማስረጃ።
ካላገባ አትወልድም።
Okay፣ ሌሎች ሳያገቡ ይወልዳሉ።
ወይ ደግሞ እንትን ካልፈለክ አትወልድም።
ስለዚህ ቆይ።
አንተ ጋር ታወዳድር አትችልም አምላክን።
አቡ look፣ በራስ ማስረጃ ልምታሃ። ሰው አምላክ ከፈጠረው እና ደካማ ፍጡር ካላገባ ማይወልድ ሰው ነው ብሏል። ስለዚህ አላህ ደካማ ነው፣ ካላገባ አይወልድም። ምክንያቱም ሱራ 601 ላይ ለእኔ ሚስት የሌለችኝ ሲሆን፣ ቆይ፣ ለእኔ ሚስት የሌለችኝ ሲሆን እንዴት ልጅ እንዴት ይኖረኛል ይላል።
እንደሱ አይደለም። አላህ የሁሉም የበላይ ነው።
ስለዚህ አላህም ደካማ ስለሆነ ሚስት ሳይኖረው ልጅ ማይኖረው።
የሁሉም የበላይ ነው። የሁሉም የበላይ ነው።
ይኸው አንብበዋ። ደካማነትን በምን ገልጸሃል? ያለ አጋር ወይንም ያለ ሚስት መውለድ ስለማይችል ሰው ደካማ ነው ብላል። ስለዚህ አላህ ደካማ ነው እያልከን ነው፣ ሚስት ሳይኖረው ልጅ ስለማይኖረው።
አይደለም። አላህና ሰው አይወዳደርም ነው። ፈጣሪና ሰው አይወዳደርም። አይ፣ በግራ ራሱ ጠጡ አይልም የእናንተ መጽሐፍ።
እ?
በእግራችሁ ጠጡ፣ በግራችሁ ብሉ አይልም። በግራችሁ ትጠጣለህ። ለማስተማር መጀመሪያ አንተ
የቀኝ እጄ ነው። ቀኝ እጄ ነው። ግራና ግራ የእናንተ ነው። በግራ ካካ ስትሉ በግራ እጃችሁ እንትን በሉ፣ በቀኝ እጃችሁ እንትን በሉ፣ በግራ እጃችሁ ከበላችሁ ሴጣን አብሯችሁ ይበላል የሚለው የእናንተ ነው። እኛ እንደዚህ አይነት ተረት ተረት አስተምሮ የለም እኛ ጋር።
አለው። አይ።
የለም።
እኛ
ቂጥህን በግራ እጅህ ጥረግ፣ እጅ ምግብ ደግሞ በግራ እጅህ ከበላ ሴጣን አብሮህ ይበላል የሚል እኛ ጋር እንደዚህ አይነት ተረት ተረት አስተምሮ የለም።
የለም።
በቀኝ እጅህ ጠርገህ ታውቃለህ?
በኡዝር ልትበላ ትችላለህ። በግራ እጅ
እ?
በኡዝር ልትበላ ትችላለህ። በግራ እጅ ልትጠቀምበት ትችላለህ። ግራ እጅህ እንደ normal ቀኝ እጅ ልትጠቀመው ትችላለህ። ምክንያት ካለ።
ቂጥህን በምንድን ነው ቂጥህን በምንድን ነው የምታጥበው?
በግራ እጅ ቢታመምብህ በቀኝ እጅ ማጠብ ትችላለህ።
በቢታመምብህ የሚል ማስረጃ አለ። ግን normal እጅ ካለ በየትኛው ነው የታዘዝከው?
በደንብ። ኡዝር ካለህ ይላል።
በየትኛው?
ኡዝር ማለት አንተ ነገሩ
በታመመ ምናምን ብለህ exception ኑ ስለምን ትገባለህ? በግራ እጅ ከበላህ ወጣ እንዴ ሴጣን አብሮህ ይበላል ስላለ ነው ነብይህ። ግራኞች አብራችሁ የሚበላው ሴጣን ነው። እንግዲህ በሙሐመድ አስተምሮ መሰረት ሴጣን አብሯችሁ ይበላል በግራ እጅ ከበላችሁ። ይህ እንደዚህ አይነት ተረት ተረት እኛ አንቀበልም። ብዙ አሉ ግራኝ የሆኑ በግራ እጃቸው የሚበሉ፣ በግራ እጃቸው የሚሰሩ። በግራ እጃቸው ስለሰሩ ሴጣን ናቸው ማለት ሴጣን አብሯቸው እንትን ይላል ማለት አይደለም። አናምንም። እንደዚህ አይነት ነገር የለም እኛ ጋር እንደዚህ አይነት ተረት ተረት። Anyways እኔ ቀኝ ነኝ። ለእሱ ሲያየው ግራ መስየው ነው attack ያደረገኝ። By the way እኔ ቀኝ ነኝ። ግራ ቢኮንም ችግር የለውም።
ካሜራ ፊት ለፊት ሲሆንም አሁን እንደዛ ቀኝን ግራ አድርጎ የሚያሳይ በዛ ተረድቶት ነው።
ያ ችግር የለውም እኮ፣ ግራም በሆንም እኮ attack ማድረግ አስፈላጊ አይደለም።
አዎ፣ አይ እሱ እንግዲህ በዛ አስተሳሰብ ስለሄደ ነው እንጂ ግራ ዑዙር ማለት እንደዛ ምክንያት ለማለት ነው። ተለምዶ በግራ ከሆነ በግራ ብትሆንም ችግር የለውም የኛ።
Okay ኢብሮ እንኳን ደህና መጣ። ኢብሮ ማሜ፣ ድምፅ በጣም ሩቅ ነው። ኦ በጣም አይሰማም። ንቀለው earphone ማይን።
አሁንስ?
አሁን ይሰማል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም። ስለ ልጅነት እያወራን ነበረ።
አዎ አይቻለሁ።
Okay፣ አላህ አጋር ሳትኖረው ልጅ ሊኖረው ይችላል?
አይ እኔ ስለ ይሄን ያህል እውቀት ባይኖረኝም ግን ያው እንደ እንትን ነው፣ እንደ አገባቡ ነው የትኛውም እንትን ሊፈታ የሚችለው። ከዚህ ከሁለቱም አንጻር ብናየው የተለያየ ነገር በእኛ አረዳድ ብቻ ወይም እንደ አገባቡና የወረደበትን ምክንያት አድርገን ነው እንጂ ዝም ብለን ብንጠቅስ የተዛባ ነገር ልናስተላልፍ እንችላለን። አሁን እንደ እኔ አረዳድ ማለት ነው። የሰማኝ ነው።
ቀጥል። እየሰማ ነው። ቀጥል።
ያው እኔ ያለው እውቀት ስለሌለኝ ነው፣ ግን ይቅርታ።
አይ ችግር የለውም። አንተ የተረዳህበትን ንገረን።
ያው እኔ እንደ እኔ እንትን ያው እሱ የሁሉም የበላይ አካል ነው። ሁሉንም ነገር የፈጠረው ነው። እነሱ ከእሱ ከጃይ ናቸው እንጂ እሱ ከነሱ ከጃይ አይደለም። እሱ በፈለገው ሰዓት የፈለገውን ነገር ማድረግ ይችላል።
ያ አሁን እሱም ማድረግ ላይ ብዙም አያጣላንም። ምን አለ መሰለህ፣ ማድረጉ ምናምን ነገር የሚያጣላን አይደለም። ችግር የሚሆነው ምን እንደሆን ታውቃለህ?
እሺ።
ሱራ 6 ስትመለከተው 101 ላይ የግዴታ ልጅ እንዲኖረው ሚስት እንደሚያስፈልገው ነው የተናገረው ማለት ነው። So ልጅ እንዲኖረው ለምሳሌ አንተ አግብተሃል?
አዎ።
Okay። ስለዚህ ልጅ እንዲኖር ሚስት ታስፈልጋለች አለ።
አዎ እውነት ነው።
አንድን ሰው የደሃውን ልጅ አለህ ወይ ስትለው፣ እንዴ ሚስት ሳይኖረኝ እንዴት ልጅ ይኖረኛል ቢልህ ያ ሰው፣ look፣ ሚስት ልጅ አለህ ስትለው ሚስት ሳይኖረኝ እንዴት ልጅ ይኖረኛል ቢልህ ያ ሰውዬ አንደኛ አላገባውም እያለህ ነው። ሁለተኛ ደግሞ ልጅ እንዲኖረኝ ቅድሚያ አግብቼ ሚስት ታስፈልገኛለች እያለህ ነው አይደለ?
አዎ።
ያ አላህም ልጅ አለ ሲባል ሚስት ሳይኖረኝ እንዴት ልጅ ይኖረኛል አላቸው። So ልጅ እንዲኖረኝ ሚስት ያስፈልገኛል ነው።
በትክክል በትክክል። አየህ፣ እዚህ ላይ አሁን ልትረዳ የሚገባው እኛ ሰው ነን እና እንደ ሰብአዊ ፍጡር ነው ልንረዳ የሚገባው። አንተ አሁን የሆነ አካል እኔ አሁን አንተን ብጠይቅህ ልጅ አለህ ወይ ብልህ አይ ሚስት አሁን ዝም ብለህ ሚስት ሳታገባ ልጅ አለህ ወይ ብልህ አይ ሚስትም የለኝ እንኳን ልጅ ማለት ይቻላል። ደግሞ ለሱ ሚስት የተገባው አይደለም። እሱ ሚስት ወይም እኛ ለምንራባው አካላት ነው እንጂ ባልና ሚስት ወይም ለሴት ወንድ፣ ወንድ ለሴት ቢያስፈልገው ለሀያሉ ፈጣሪ አያስፈልገውም የሚለው ለመግለጽ ነው። እኛ በምንረዳው መልኩ ሲያስረዳ ነው።
ሚስት እኮ አለችው የለችውም አልተባለም እኮ፣ ልጅ ነው የተጠየቀው። ስለ ልጅ ሲነገረው ሚስት የለችኝም አለ። So ምን እያለን ነው ይሄ? ከዚህ የምንረዳው የግዴታ አላህ ልጅ እንዲኖረው ሚስት ታስፈልገዋለች የሚለውን ያስጨብጣል ማለት ነው። ልጅ ሊኖረኝ አይችልም ምን ሚስት ሳይኖረኝ እያለ ስለሆነ ማለት ነው። ይህንን እኮ ነው እያልን ያለ ነው። ሙፈሲሮች ደግሞ ሲያስቀምጡ አላህ ቢፈልግ ከሁርላይኖች ከነሱ ጋር እሱ ጋር ካሉት ልጅ ሊይዝ እንደሚችል፣ ከነሱ ጋር ተገናኝቶ ልጅ ሊይዝ እንደሚችል ይነግረናል። ስለዚህ አላህ በባህሪው አይደለም ልጅ የለኝም ያለው፣ ጾታው ወንድ እንደሆነ አንድ የሚጠቁም ነው። ሚስት የለኝም ነው ያለው። Look፣ ባል ሳይኖረኝ አይደለም ያለው፣ ሚስት ሳይኖረኝ ነው ያለው። ሁለተኛ ደግሞ ሚስት አለህ አላሉትም ሰዎቹ፣ ወይንም ደግሞ ሚስት ታገባለህም እንዴ ብለው አልጠየቁትም። ብቻ ልጅ ሲባል እሱ ምንድን ነው ያለው?
ጠቅለል ያለ አገላለጽ
ያ ይህንን refute ያደረገበት መንገድ የተሳሳተ ነው። ልጅ የለኝም ብሎ መመለስ ይችል ነበረ። በባህሪው ሚስት ማትስማማው ወይም በባህሪው ሚስት ማያስፈልገው ቢሆን ኖሮ ልጅ የለኝም ብሎ መዝጋት ይችል ነበረ። ወይንም ደግሞ ልጅ ለእኔ ተገባ አይደለም የለኝም ብሎ መዝጋት ይችል ነበር። ግን የዘጋበት መንገድ ምንድን ነው? እሱ ሚስት ሳይኖረኝ ልጅ እንዴት ይኖረኛል? ስለዚህ ሚስት እንዲኖረው አስቀድሞ ምን ያስፈልገዋል? I mean ልጅ እንዲኖረው አስቀድሞ ምን ያስፈልገዋል? ሚስት ያስፈልገዋል። ልክ እኔን መጣ አሁን እፎይ ልጅ አለ ብትለኝ ሳላገባ ሚስት ሳይኖረኝ ላጤ ሆኜ ከቤት ሳልወጣ እናንተ እያሳደዳችሁኝ ቤት ቆልፋችሁብኝ እንዴት ልጅ ይኖረኛል ብዬ እላለሁ። ልክ እንደዛ
አያይል ግን ጠቅልላ እሺ፣ እሱ ግን ያው ጠቅልል አድርጎ ነገረን ማለት ነው። አሁን እኮ ይህን ሀሳብ በዚህ ይህን ሀሳብ እንትን ካልነው አሁን በተለያየ ቦታ ላይ ጥያቄ ሲጠይቁ አሁን ለምሳሌ አንተ ያው ጌታ ነው ብዬ አምናለሁ ምናምን ስትል ነበር፣ ቅድም ሳዳምጥ ነበር እኔ። እሱን አሁን ብዙ ጥያቄ ሲጠይቁት በተለያየ ሰዎች በሚረዱት አኳኋን ሲገልጽላቸው ነበረ። በቀጥታ መመለስ እየቻለ ማለት ነው።
ማ?
ቅድም አሁን ኢየሱስ ክርስቶስ ጌታ ነው ምናምን እንትን እላለሁ ብለህ ነበር፣ አምናለሁ ብለሃል አይደል?
አዎ።
እሱን ሰዎች የተለያየ ቦታ መጥተው እንትን ሲሉት እንደዚህ ለምን ትላላችሁ በቃ ብሎ እንደ ምሳሌያዊ አነጋገር አድርጎ በእንትን ሰዎች በቃ በሰፊው እንዲረዱት አድርጎ ያስቀመጠበት ብዙ ቦታ አለ አይደል?
ምኑን አልገባኝም። ጌታ አይደለሁም ያለበት
ሀሳቡን አሁን ጠቅለል ያለ ሀሳብ ለማስቀመጥ ነው እንጂ እዚህ ላይ
አስተምሮቱን ነግሯቸዋል። ክርስቶስ የመጣው በዋናነት ዓላማው ለምንድን ነው የመጣው፣ በስጋ የመገለጡ ለምንድን ነው ያስፈለገው የሚለውን በደንብ ከተረዳ ክርስቶስ የመጣው አምላክ ነኝ እያለ ሊያውጅ አይደለም የመጣው፣ ቤዛ ሊሆነን ነው የመጣው። አምላክነቱ ከፍጥረት ጀምሮ ከተፈጠሩት ሁሉ ግልጽ ሆኖ አምላክነቱ ስለሚናገር ሰው እሱ የመጣው እኔ አምላክ ነኝ፣ እኔ አምላክ ነኝ ለማለት፣ እኔ አምላክ ነኝ አምልኩኝ ለማለት ሳይሆን ቤዛ ሊሆነን ነው የመጣው። አንደኛ ቤዛ ሊሆነን ነው። ሁለተኛ ምሳሌ ሊሆነን ነው የመጣው። ከእሱ እንድንማር ትህትናን፣ ፍቅርን እንድንማር እሱን ሊያስተምረን ነው የመጣው። ምክንያቱም ሊያገለግለን ነው እንጂ የመጣው እንድናገለግለው አይደለም የመጣው። ወላ እሱ ዝቅ ብሎ የመጣው ሊያገለግለን ነው የመጣው እንጂ አምላክ ነኝ አምላክ ነኝ እያለ ሊያውጅ አይደለም። እንደዛማ ከሆነ ለምን በስጋ መገለጥ አስፈለገው? እንደዚህ ሆነ ወጥቶ እኮ በቃ በአንድ የክብሩን ገልጦ እኔ አምላክ ነኝ ማለት ይችላል እኮ። No፣ ሊያገለግላል። ለዚህ ነው ማቴዎስ ወንጌል ላይ ምዕራፍ 20 ቁጥር 28፣ ማርቆስ ወንጌል ምዕራፍ 10 ቁጥር 45 ስትመለከት የሰው ልጅ ሰውን ሊያገለግል መጣ፣ እንዲሁም ነፍሱን ስለ ብዙዎች ሊሰጥ ቤዛም ሊሆን መጣ ብሎ ያስቀምጠዋል ማለት ነው። ሊያገለግል ነው የመጣው፣ ራሱን ነፍሱን ሊሰጠን ቤዛ ሊሆነን። እንደገናም ደግሞ ዮሐንስ ወንጌል ምዕራፍ 13 ላይ ቁጥር 14 ስትመለከት ምሳሌ ሊሆነን ለዛ ነው የመጣው፣ ሊያስተምረን ነው ከእሱ እንድንማር። እኔ የዋህ ቅን በልቤም እንዲህ እያለ ይላል፣ ከእኔ ተማሩ ይላል። ስለዚህ ከእሱ እንድንማር ያንን ሊያስተምረን ነው እንጂ እኔ እንደዚህ ነኝ እኔ እንደዛ ነኝ ሊል አይደለም የመጣው። በዛ ውስጥ ግን አምላክነቱን ገልጧል። ያው በግልጽ አምላክነቱን ገልጧል። አምላክነቱን በገለጠበት ነገር ሁሉ ግን አይሁዶች ሲቃወሙት ነበር፣ ሊገሉትም ድንጋይ ያነሱ ነበር። በመጨረሻም አሳልፈው ሰጥተውታል ማለት ነው።
አይ እሱም ብቻ ሳይሆን ከሱ በፊት የተላኩትንም ሁሉ እንደዛ ያደረጉ ስለነበረ በዛ ትክክል ነው።
ያ ነቢያቶችን ይገሉ ነበር አይሁዶች። ነቢያቶችን ደግሞ ሲልካቸው የነበረው ማን ነው? ራሱ ክርስቶስ ነው። ነቢያቶችን ሲልክ ነበረ። መጨረሻ ግን የዘመኑ መጨረሻ ላይ ነቢያትን ሲልክ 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 ቆየና ራሱ በስጋ መጣ፣ ተገለጠ። በምሳሌ ይነግራቸዋል። እንደውም በወይን ቤት በወይን በገበሬው ምሳሌ ይነግራቸዋል። ገበሬዎችን ይልካል። እነኛ ጠባቂዎች ምን ያደርጋሉ? ይይዙና ይገላሉ፣ ይይዙና ይገላሉ። መጨረሻ ሲያፍሩት ይፈሩት እንደሆነ ልጄን ልላክ ብሎ ላከ። ይሄማ ዋና ወራሽ ነው ብለው ልጁንም ገደሉ። ስለዚህ ዓለም መጨረሻ ላይ which is ነቢያትን ሲልክ ሲልክ ከቆየ በኋላ መጨረሻ በማን የተናገረን? በልጁ። ከልጁ የተሻለ ምንም ሊነገረን ስለማይችል ማለት ነው። ራሱ በስጋ ተገለጠና ደመደመው። ነቢያትን ስለ ልጁ ሲናገሩ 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 ቆዩ። በልጁ ደመደመው ማለት ነው። ያ ልጁ መጥቶ ነገረን። መጥቶ የነገረንን እኛ እንኖራለን አሁን ማለት ነው።
እሺ።
እና እንደዛ ነው። እናንተ ጋር ግን አሁን ይሄ ምንድነው እሱ worst የሚያደርገው ምን መሰለኝ bro፣ the whole ልጁ የነገረንን ልጁ የተናገረውን deny በማድረግ ከ600 ዓመት በኋላ ልጁ አልተናገረም፣ ኢየሱስ አልተናገረም የሚል ሙሐመድ መጣ። Okay፣ ምንድን ነው ታማኝነቱ ሙሐመድ ስትል ከ600 ዓመት በኋላ መምጣቱ አንደኛ ጥያቄ ውስጥ መግባት አለበት። ከ600 ዓመት ሙሉ እንደው ኢየሱስ አልተሰቀለም ቢባል እንኳን ራስን ስትጠቀመው 600 ዓመት ሙሉ ምን አድርጓል ማለት ነው? ፈጣሪ ሰዎች እንዲጭበረበሩ አድርጓል ማለት ነው። ራሱ የሚሰቀለውን አካል ወስዶ ሌላ ሰው ሰጥቶ እነሱ ገድለናል ሰቅለናል እንዲሉ አድርጎ 600 ዓመት ሙሉ ሰዎች ተሰቅሏል ኢየሱስ ብለው እንዲያምኑ ካደረገ በኋላ ከ600 ዓመት በኋላ ቋንቋውን ማይናገር፣ ሀገሩ ቦታ ያልሆነ፣ የዛን culture የማያውቅ፣ ከነቢያት አስተምሮ ጋር የሚጋጭ፣ የኢየሱስ ክርስቶስ ደቀ መዛሙርቶች አስተምሮ ጋር የሚጋጭ ከ600 ዓመት በኋላ መጣና አልሰቀሉትም፣ አልወገሩትም፣ በእነሱ ተመሰለባቸው አለ። How? እንዴት? አይ መን በቃ እሺ፣ የታሪክ ማስረጃ አለ? የለም። የ historical evidence አለ እስልምናን support የሚያደርጉ? የለም። እና መቼ ነው ይህን የምናገኘው? ሙሐመድ የተናገረውን በቁርአን ውስጥ ሙሐመድ ከራሱ ስለማይናገር ወሂ ነው ተቀበልመንና አንድ historical evidence አለ? አንድ archaeological evidence አለ? የለም። ሁሉም የሚመጡት መቼ ነው? ከሙሐመድ በኋላ። ግን ምን ነቢያት ሁሉ እስልምናን የሰበኩት ማስረጃ ቁርአን ውስጥ። ቁርአኑ መቼ ነው የመጣው? ሙሐመድ ላይ። አሀ ይሄማ ሙሐመድ ነው የተናገረው። No, ሙሐመድ አይናገርም። እንዴት? አላህ ነው የሚናገረው። እንዴ በምን አወቅ? ሙሐመድ ከራሱ አንዳች አይናገርም ተብሏል። ማነው ይህን ያለው? ቁርአን። ቁርአኑን ራሱ የነገረህ እኮ እንደዛ ብሎ ሙሐመድ ነው። እኔ ከራሴ አንዳች አልናገርም ብሏል አላህ ብሎ የተናገረው ራሱ ማን ይሆናል? ሙሐመድ።
እሺ።
ከረከ ዞረ ዞረ መሐመድ ጋር ትመጣለህ ማለት ዞረ ዞረ መሐመድ ጋር ትመጣለህ። The whole ማስረጃ ማን ይሆናል? ሙሐመድ ላይ የሚያውጠነጥን ይሆናል ማለት ነው። ከዛ ስትመጣ ሙሴ ሙስሊም ነው ትለኛለህ። ሙሴ ጋር ስትሄድ ካስተምህሮቱ ጋር ትጋጫለህ። ኢሳያስ ሙስሊም ነው ትላለህ፣ ካስተምህሮቱ ጋር ትጋጫለህ። ዳዊት ትላለህ፣ ከዳዊት አስተምህሮ ጋር ትጋጫለህ። ሙሴ ሰለሞን ትላለህ፣ ከሰለሞን ጋር ትጋጫለህ። ሕዝቅኤል ትላለህ፣ ከሕዝቅኤል ጋር ትጋጫለህ። The whole ነቢያቶችን ስትጠቅስ ትጋጫለህ። እንቀጥል። ኢሳ ትልና ኢየሱስን ትወስዳለህ፣ ከአስተምህሮቱ ጋር ትጋጫለህ። ደቀ መዛሙርቶቹን የበላይ ያደረግናቸው ነው የሚለው ቁርአኑ ራሱ፣ ሐዋርያቶቹን ሐዋሪው የሚላቸው ማለት ነው። እስከ ዓለም መጨረሻ የበላይ ያደረግናቸው ይላል። የበላይ ከሆኑ ደግሞ ኢሳን ደብቆ ማስመለጥ ለምን አስፈለገው? ለምን አስፈለገው? ምክንያቱም ተሸናፊ አይደሉም። ያመነችው የእስራኤል አንዲቱ ጎሳ ኢሳን የተከተለችው የበላይ ያደረግናት ይላል። የበላይ ከሆነች እንደ ቁርአኑ አስተምሮ ኢሳን ደብቆ በጣራ አሾልኮ ምናምን ማስመለጥም አያስፈልግም። ምክንያቱም የበላዮቹ ስለሆኑ፣ ሀያል ስለሆኑ፣ አሸናፊ ስለሆኑ፣ አሸናፊ ከሆኑ ደግሞ ምን እምነታቸው ይስፋፋል እንጂ አይጠፋም። የበላይ ናቸውና ለጊዜው ነው no እስከ ዓለም መጨረሻ ነው የሚለው which is አሁንም dilemma፣ ሌላ ጭንቀትና ሌላ ችግር ማለት ነው። ሐዋርያቶቹ ምንድን ነው ምን ሰበኩ? ከዛ በኋላ ማስረጃ አለ የለም። ሐዋርያቶቹ ማን ናቸው? የኢሳ ማማን ናቸው? ሙፈሲሮች እነ ዮሐንስ ይሉሃል፣ እነ ማቴዎስ ይሉሃል፣ ጳውሎስ ይሉሃል፣ እንደዚህ እያሉ ይቀጥላሉ። አሁን የመጡት ግን no, የኢሳ ደቀ መዝሙር አይደሉም ይላል። እሺ ጳውሎስ የኢሳ ደቀ መዝሙር ነው ብለው ከ30 በላይ ሙፈሲሮች አስቀምጠዋል። የሙስሊሞች የጳውሎስን አስተምሮ ይቀበላሉ? አይቀበሉ። ቁርአኑ ደግሞ ምን ይለዋል? ሐዋርያቶቹን የበላይ ያደረግናቸው ሾም ናቸው ይላል። እና እንደዛ ነው።
እሺ።
ሚስት የለህም?
አልተኛ አልኩብህ አይደል? ጾም ነው።
አሬ ለነገሩ ሚስት ቢኖርህ እኔ ጋር ምን አለ ይኸውልህ ዓመት።
እዚህ ስዳረቅ በቃ ስታየኝ ጊዜ ሚስት ያስፈልገናል። እናግባ እንዴ?
ከኔ ጋር አውራ።
እናግባ።
Single ነህ ግን serious single ነህ?
Single ለመጠጥ ነው ብለዋል።
ተውማ፣ ሌላ ፖለቲካ አታውራ ዝም ብለህ። አሁን single ነህ አይደለህም ነው ያልኩህ። እኔ አለኝ ሚስት ወይ የለኝም ነው የምትል። እስቲ ጣትህ እጅ አንሳው።
በጣት ነው እንደምታምነው፣ በልብ ላይ ልቤ ላይ ታስሯል።
ተፎንቋለህ ማለት ነው።
የቀለበቷን ታሪክ ታውቃለህ? መሐመድ በፊት ወርቅ አሰረና ሰዎች ሁሉ ወርቅ አሰሩበት። ከዛ አወጣና ጣላት። ብር አሰረ። ብር ሲያስር አሰሩበት አሰሩ። ከዛ አውጥቶ ጣላት። ይደርባል ድምፅ ነው እና እኛ ልባችን ላይ ነው የታሰረው።
የወርቁ የተከለከለበት ወሮት እኮ አይደለም ታሪኩ አልሰማህም? እንዴት እንደተከለከለ?
እያመሳሰሉ ተቸግሮ እኮ ነው ሰዎች።
አይደለም፣ እንደዛ አይደለም። የሆነ ጨርቅ የሚሰራ ሰው ነው እንትን ያለው።
እያመሳሰሉም ተቸግሮ እንደዛ አድርጓል።
ኧረ አሁን ከኔ ጋር አውራ። ኧረ ከኔ ጋር፣ ከኔ ጋር።
ይበቃናል። አሁን ይብቃን። All is well። Mother ትገባለች።
መግባት ነበር ወይ በቃ
ምን አልከኝ?
አይሰማም?
ትሰማለህ?
ያ ልትገባ ብላ ነበር ቅድም እንትን ደከመኝ አለች እና ተኛች። ወይ ሐሙስ ወይ ሌላ ጊዜ አስገባታለሁ።
Okay. ቡሃሪ 56 58 66 አንዴ ክፈተው ክርስቲያን።
56 68።
58 66። ቀጥል አንብቦ። አጎቴ ያለውን ነው አይደለም ስላለኝ ነው።
Okay, narrated ኢብን ኡመር፣ ኢብን ኡመር እንደተረከው ይላል፣ Allah's messenger wore a gold ring or a silver ring and placed its stone toward the palm of his hand and had a name of Muhammad, the messenger of Allah። ምንድነው? የአላህ መልእክተኛ ነበረ ይላል እና በእጁ ላይ የወርቅ ወይም ደግሞ የብር ቀለበት ለበሰ። ከዛ በኋላ the people also started wearing gold ring like it እና ልክ እንደሱ አይነት እሱ እንደለበሰው አይነት ሰዎች መልበስ ወይም ደግሞ ማድረግ ጀመሩ የጣት ቀለበት። But when the prophet saw them wearing such rings, he threw away his own ring and said፣ ከዛ ልክ እነሱ እንደዛ እያደረጉ እንደሆነ ሲያይ፣ ልክ እሱ ያደረገውን ቀለበት አይነት እያደረጉ እንደሆነ ሲያይ ምንድነው ቀለበቱን ወረወረና እንደዚህ አለ፣ "I will never wear it"፣ ከዚህ በኋላ ይህንን ቀለበት አላደርገውም አለ። And then wore a silver ring, whereupon the people too started wearing silver rings። ከዛ ምን አላቸው? ምን አለ? የእንትን ቀለበት የ silver ቀለበት አደረገ። ህዝቡ ሰዎቹም ደግሞ ያንን ቀለበት ደግሞ ማድረግ ጀመሩ። ከዛ ኢብን ዑመር added፣ ኢብን ዑመር እንደጨመረው፣ after the Prophet አቡበከር wore the ring and then ዑመር and the ኡትማን wore it till it fell in the Ari's well from the ኡትማን። ከዛ በኋላ እነ አቡበከርም እነ ኢብን ዑመርም ያንን ቀለበት ማድረግ ጀመሩ ብሎ ይናገራል።
ወርቋን አያት።
Okay፣ እና አሁን የኔ ታሪክ ልንገራችሁ ደግሞ።
ምን አንተም ወርቅ እንደዛ ሰዎቹ ግን አየህ ሙሐመድ ሲያጠልቅ እነሱም ያጠልቃሉ።
አይደለም ያግዘዋል።
እሱ ሲጥል እነሱም silver ወደ ብር ሲመጣ እነሱም ወደ ብር መጥተዋል።
አዎ፣ ያደረገው ነው የሚያደርገው። እንግዲህ አርአያ እኮ ነው። የተከለከለበት ምክንያት ልንገርና እዚህ ጋር ይገናኛል። ነገራችን ላይ እንዲወረውር ያደረገው ግን ስለለበሱበት አይደለም። እዚህ ጋር ይገናኛል።
Okay.
የሆነ ጊዜ ላይ አንድ ሶሓባ ጅሃድ ሊሄድ፣ ወደ ጦርነት ሊሄድ ማለት ነው። ለአንድ ጨርቅ የሚሰራ የሸማቃ ያለን ጉድጓድ ላይ ሆነው እንትን የሚሉት እንደዛ ስራልኝ አለውና ሰራለት። ከዛ ብር አልነበረውም። ያ ብር ሊሰጠው ደግሞ በሰዓቱ ምን መጣባቸው? ግዳጅ መጣ፣ ሊዋጉ ሊሄዱ ማለት ነው። ከዛ በኋላ እጁ ላይ የነበረች ቀለበት ወርቅ ሰጠውና በ3 ቀን ውስጥ በህይወት ተሳክቶልኝ በህይወት ከመጣው ወርቅህን ወርቅ ትሰጠኛለህ፣ ብር እሰጥሃለሁ። ካልተሳካልኝ ግን ባሉት ከሞቱ ግን 3 ቀን ጠብቀህ ከዛም በኋላ የፈለግከው ታደርጋለህ። ወርቁን እንደሰጠው አድርጎ በተስማምተው ሄደ። ከዛ ሄዶ ደርሶ ተዋግቶ ወዲያው በነገታው ሲመጣ እንካበል ብር አምጣ ወይ ቀለበት ይለዋል። አጅሬ ሽጦ በልቶታል። ከዛ ይሄ ታሪክ ለነቢያችን ተነገረ። ይሄ ነቢያችን ለታሪክ ለነቢያችን ሲነገር ወንዶችን በወርቅ እንደዚህ ይፋጃሉ፣ እመቴን በእንትን በቃ በወርቅ ነገር አንዱ ለአንዱ እንደዚህ ባጌጠ አንዱ ሊገዳደለ መጥፎ ነገር ይመጣል ብለው ለብሶት የነበረ ቀለበት ወረወሩ። ከዛ ይሄ ነገር ሐራም ነው ለወንድ ልጅ፣ ለሴት ሳይሆን ለወንድ ልጅ ሐራም ተባለ፣ የወርቁ ማለት ነው።
ግን የተጣለበት እዚህ ጋር ደግሞ እንደዛ ነው የሚለው፣ እንደዛ አይደለም። አንተ የነገርከን ታሪክ
አዎ፣ ይሄ ስህተት አለበት ያልኩህ ለዛ እኮ ነው። አነጋገሩ ስህተት አለበት ሲጀምር።
አንተ አለመረጃ አውርተህ ትክክል፣ እኛ በመረጃ አውርተን ስህተት አይሆንም፣ አይሆንም።
የአንተ መረጃ ሁሉ እኮ ዋሃቢዎች ናቸው።
ነው።
የአንተ መረጃ እኮ 99% ዋሃቢዎች ናቸው።
ቡሃሪን እኮ ነው የጠቀስነው። ቡሃሪ ዋሃብያ ነው
እኮ። እና የኔ ቡኻሪ ኪታብ፣ እኔ አሁን ቡኻሪ ኪታብ የያዝኩትና እነሱን ቡኻሪ ብለው የተረጎሙት የት ታውቀው እናንተ?
ቆይ የትኛው ነው ነብዩ የተናገረው? ካዳ እናንተ ጋር ያለውን፣ አህመድያ ጋር ያለውን፣ ሺያ ጋር ያለውን፣ ዋሃብያ ጋር ያለውን የትኞቹ ጋር ነው? ቆይ ነብያቸው የቱን ነው የተናገረው?
እኛ ጋር ያለው።
ዋሃብያዎች እኛ ጋር ነው ያለውን ነው የተናገረው። አህመድያዎች እኛ ጋር ነው ያለው። የትኛው መጽሐፍ ነው ትክክል ታዲያ? የትኛው ቡሃሪ፣ የትኛው ሐዲስ፣ የትኛው ጋር ነው የተናገረው ነብዩ? ወይ ቀል
የኛ ነው፣ ወላሂ ላዚም የኛ ነው።
ለራስ ቆርሶ ያሳነሱ። ስለዚህ ዋሃብያዎቹ እየዋሹ ነው ማለት ነው። ነብያቸው ያላወጣውን አውርቷል ብለው
እየዋሹ እንደሆነ አንተ ራሱ ታውቅ የለ በደንብ አድርገህ። ሽንኳን ተወና እኔ ተነክቶብኝ አንተ እንዲሁ እንኳን ሽንኳን ሌላ ነገር ስንት እየዋሹ እያየህ የለ።
ወይኔ በላቸው ተቸገርን እኮ ካለ በቃ ካልሆነ መጽሐፎቻችሁን ስጡን በቃ ወይም ከአሁን በኋላ ገዝተን አንችልም።
እኛ ምን አለን እናንተ ጋር ንጽጽር አንወድማ እኛ አልተፈቀደልንም እንደዛ ልናደርግ።
እሺ ወገኖቼ ዘመዶቼ፣ ኢብሮ፣ መሪና፣ ፕሪንስስ፣ ኒዳ፣ all is well፣ ዛራ፣ ኢብሮ ጥያቄ አለ?
አስገባኝ እያለች ነው። ምናልባት በጣም ተደጋጋሚ ከቅድም ጀምሮ አይሻ ቢንት ሁዘይፍ የሚል account ያላት።
አይሻ ቢንት ሁዘይፍ ወሪድ አይሻ ቢንት አይሻ አትታየኝም። አስገባት። አንተ የት አለች? አላከችም።
እፎይ ግን ቆይ ዲሞክራሲ ያለ የለም በዚህ ቤት?
አለ እንጂ።
አዎ የሆነ እሺ፣ እንደዛ እኩልነት ካለ የሆነ ሰዓት ላይ መዝሙር ዘምር ምናምን ብለህ የኔ ድምጽ ዘምር የምወደው መዝሙር አሰምቻለሁ። እኩልነት ካለ አንተ ደግሞ አሰማኝ በተራ የምትወደውን።
አለ ልታስበላኝ ማለት ነው።
የእኛን አላልኩም እኔ የራስ መዝሙር፣ የኛ ነሽዳ አላልኩም። የራስ መዝሙር።
ልታስበላኝ ነው። ማን ይደረጋል?
ማን ነው የሚበላ? ዋስትና እኔ ያለው አንድ ሰው record እንዳያደርግ እኔ ያለው ዋስትና።
አረ እኔ መዝሙርና እኔ ይኸውልህ ሆድና ጀርባ ነን። እንዲና እንዲያ ሲከፈት ይኸውልህ እንደኔ የሚዘምር የለም። ሲከፈት
እኮ ፊት አዙር ትገናኛላችሁ።
እስቲ እሺ አንተ በለውና እኔ እላለሁኝ። አንተ በለውና እላለሁኝ። እሺ።
በሽር ድምፁ ያምራል።
እኔም አንድ ጊዜ ዘምሬ አይ እቺ ጠጋ ጠጋ ቀለም አንሳት ናት አሉ። ዝም ብለህ አንተ ዘምሬ ተባልክ።
በሽር ድምፁ ውብ ነው። በሽር ማን እንዴ መቀለጃ እኮ አደረጉኝ። በቃ ድምፄ እ?
ወይ
በስንት መከራ ነው ያስቆም ነው በሽር፣ እንደገና እንዳታስጀምርብን እባክህ።
እኔማ ይኸውልህ በሽር
እንዴት
ካሴት ላውጣ የመዝሙር ካሴት ላውጣ ስላቸው።